የሚኖረውን advantage አስፍቶ መጠቀም ያስፈልጋል እና ኢኮኖሚያችን ላይ መሰረታዊ ነገር ያለን ሀብትና ጉልበት መጠቀም፣ ሀብት አለማባከን፣ ተጨማሪ ሀብት ማምጣት፣ እነዚህን በዲሲፕሊን መምራት ከቻል ዘንድሮ እንዳለፍነው በሚቀጥለውም ዓመት እንሻገረዋለን የሚል እምነት ነው በእኛ በኩል ያለው። ኮሮናና ምርጫን በሚመለከት እንግዲህ በኮሮና ምክንያት ምርጫ ከተዉ ሀገራት መካከል ኢትዮጵያ አንዷ እንጂ ብቸኛው አይደለችም። በኮሮና ምክንያት 58 ሀገራት በተለያየ ደረጃ ያለ ምርጫ አራዝመዋል። ምርጫ ብቻ ሳይሆን በዚህ ባለፈው ግንቦት የአፍሪካ ዩኒየን ዓመታዊ summit ደቡብ አፍሪካ ነበረን። በኮሮና ምክንያት አልተካሄደም። በጣም በርካታ አጀንዳዎች የሚታዩ ነበሩ። የዱባይ ኤክስፖ፣ የጃፓኑ ኦሎምፒክ፣ የ G20 ስብሰባዎችና በጣም በርካታ ዓለም አቀፍ ስብሰባዎችና ከፍተኛ ውሳኔ የሚሰጥባቸው መድረኮች ተሰርዘዋል። ይህ የሆነበት ምክንያት ምርጫ መንግስት ለመፍጠር የሚካሄድ process ነው። የመንግስት ምስረታ ዋነኛው ዓላማ ደግሞ የህዝቡን የጋራ ደህንነት መጠበቅ ነው። የጋራ ደህንነት መጠበቅ በማያስችል መንገድ የጋራ ደህንነት የሚጠብቅ ተቋም መፍጠር ትርጉም የለውም የሚል እምነት በብዙዎች ይነገራል። ይሁንና ምርጫ አስቸጋሪም የሆነው እንደ ኢትዮጵያ ላሉ በቂ የሆነ መሰረተ ልማት ለሌላቸው ሀገራት እንጂ ቀድመው የዳበረ ኢኮኖሚ ያላቸውና መሰረተ ልማት የዘረጉ ሰዎች፣ ለምሳሌ እያንዳንዱን ዜጋ በ ID የሚያውቁት፣ እኔ አብይ መሆኔን በስሜ ብቻ ሳይሆን የራሴ የሆነ ኮድ፣ የራሴ የሆነ number ያለኝ፣ social security number ያለኝ ከሆንኩ ከየትም ቦታ በሚታወቅ data በ online ምርጫ ማድረግ ይቻላል። Because social security number ኡን አሳልፎ የሚሰጥ ብዙ ሰው የለም፣ ብዙ ነገር ጋር ስለሚያያዝ። የፖስታ ስርዓት የተደራጀ system ያላቸው ሀገራት ከሆኑ ሳይቸገሩ በፖስታ ስርዓት ምርጫ ሊያካሂዱ ይችላሉ። የኛ ችግር የሆነው የአንድ ቀን ምርጫ አይደለም፣ process ኡ ነው። ብዙ ሺህ ሰዎች ማሰልጠን ይፈልጋል። ከስልጠና በተጨማሪ በሀገራችን እንደምታውቁት በርካታው አርሶ አደር አካባቢ ምርጫ የምናካሂደው በአሻራ ነው። አንዷን የአሻራ መምቻ ስንት ሰው ነው እየሄደ በእጁ ይመታ? ያን ካደረግን ኮሮናን እንዴት መከላከል እንችላለን? የፖስታ ስርዓታችን እንኳን በመላው ሀገሪቱ በከተሞች እንኳ ቢሆን ያለበት ደረጃ ይታወቃል። ምርጫ አንድ ሀገር ምርጫ ለማድረግ actor ኦች አሉ፣ የሚወዳደሩ አሉ፣ ከውስጥና ከውጭ የሚታዘቡ አሉ፣ የሚመርጡ አሉ፣ የሚዲያ ተቋማት አሉ። ብዙ ሰዎችን ብዙ ኃይሎች የሚያሳትፍ ነው። የምርጫ ዋነኛው ዓላማ ድራማ መስራት ሳይሆን የዴሞክራሲ ስርዓትን መለማመድ ነው። በአንድ ወር በሁለት ወር ለብ ለብ ምርጫ ማድረግ የሚቻለው እድር ላይ ከሆነ ነው። ለእቁብ ሊቀመንበር፣ ለእድር ሊቀመንበር ችግር የለውም፣ ታዛቢ ስለማያስፈልገው process የለውም። ለዲሞክራሲያዊ ምርጫ ከሆነ ግን እያንዳንዱን መመዘኛ የሚያሟላ መሆን አለበት። አሁን ባለው መረጃ አንድ ሀገር ምርጫ ለማድረግ ቢያንስ 8 ወር ዝግጅት ትፈልጋለች። ማሰልጠን፣ ኮረጆ፣ ወረቀት፣ በጣም በርካታ ጉዳዮች፣ technical ጉዳዮች ስላሉ እነዚህ ሳይሟሉ ለድራማ ብቻ ከሆነ ምርጫው የሚደረገው ዋነኛ ግቡን አይመታም። ድራማ ላለፉት ዓመታት ስናደርግ ቆይተናል፣ አልጠቀመም። አሁን የሚያስፈልገው ዴሞክራሲያዊ የሆነ ምርጫ፣ ሁሉም actor የሚሳተፍበት፣ ሁሉም ሰው የሚታዘበው፣ በሀሳብ የበለጡ የሚመረጡበት፣ የተሸነፉ ደግሞ እጅ ስመው አመስግነው የሚሄዱበትን culture ለመፍጠር ነው። ይህ እንደተጠበቀ ሆኖ የተከበረው ምክር ቤት የምርጫ ቦርድን ስለሚቆጣጠር ለምርጫ ቦርድ ጥያቄ አቅርቦ ለህዝቡ ይፋ ቢደረግ መልካም የሚሆነው ኮሮና ሊጀምር ሰሞን የምርጫ ቦርድ ሁሉንም ፓርቲዎች ሰብስቦ ውይይት ተደርጓል። ያም በቪዲዮ ተቀርጿል። ያ ቪዲዮ ለህዝቡ ቢገለጽ ምናልባት አሁን ካለው ውዥንብር በላይ መላው የኢትዮጵያ ህዝብ ሁኔታውን ለመገንዘብ እድል ያገኛል ብዬ ገምታለሁ። በዚያ ውይይት ምርጫ መደረግ አለበት የሚል አቋም የነበረው የኛ ፓርቲ ነው። ምርጫ መደረግ የለበትም ሲሉ የነበሩ ኃይሎች ምርጫ መደረጉ ሲቀር ደግሞ ተገለበጡና ምርጫ መደረግ አለበት አሉ። አሁን በሚቀጥለው ሳምንት ምርጫ ይደረግ ቢባል ደግሞ ይሄው ደንታ የሌለው ህዝብ ፓርቲ ህዝብ ሊያስጨርስ ብለው ስራቸው መቃወም ስለሆነ ተቃውሞ መቅረባቸው አይቀርም። የተከበረው ምክር ቤት የምርጫ ቦርድን አዞ ያንን ቪዲዮ ቢመለከት የኛ አቋም እንደነበረ በግልጽ ይታያል። እኛ የተገዛነው ለ principle ነው። ለህዝብ ደህንነት የምንፈጥረው ተቋም የህዝብን ደህንነት አደጋ ውስጥ አስገብተን መካሄድ የለበትም። 8 ወር 10 ወር ቢዘገይ ምርጫ ኢትዮጵያ አሁን ባለችበት ሁኔታ ኮሮና ብቻ ሳይሆን በጣም በርከት ያሉ geopolitical ሁኔታ ባለበት በ8 ወርና በ10 ወር ምርጫ በማራዘም የሚፈጠር ችግር የለም። ፓርቲዎችም ዝግጅት ያስፈልጋቸዋል። እውነት ለመናገር ምርጫ አሁንም ቢደረግ የዛሬ 6 ወርም ቢደረግ ስጋት የሌለው፣ በእርግጥ ስራ ይጠበቅበታል፣ ግን ስጋት የሌለው ፓርቲ ቢኖር ብልጽግና ነው። ሌላው ዝግጅት የለውም። መቃወምና መዘጋጀት ይለያያል። 500 ምናምን ወንበር ላይ ለመወዳደር 500 ሰው ማሰልጠን ማዘጋጀት ይፈልጋል። ሌላው ቢቀር ስንት ሺህ ሰው ለማስመዝገብ ፊርማ ለመሰብሰብ ያልቻልን ፓርቲዎች 500 ሰው ማቅረብ እንዲቀላል አይሆንም። ተጨማሪ ጊዜ ማግኘታችን የበለጠ ተዘጋጅተን በበሰለ መንገድ የማሸነፍ እድላችን ሰፊ እንድናደርግ የሚያደርግ ነው። በእኛ በኩል የተከበረው ምክር ቤት እንዲገነዘብ የምፈልገው ምርጫ በግራም በቀኝም ለእኛ ድል ነው። ምርጫ አካሂደን ህዝቡ ሀሳባችንን ፍላጎታችንን አምኖ ከመረጠን ሀገራችንን ማገልገል ክብርና ድል ነው። ምርጫ በማሸነፍ ብዙዎች ደስ እንደሚላቸው የፖለቲካ ፓርቲዎች እኛም ደስ ይለናል። ተቃራኒው ቢሆንና በምርጫው ተወዳድረን የኢትዮጵያ ህዝብ አልፈልጋችሁም ከእናንተ የተሻለ የሚመራኝ አለ ብሎ ቢመርጥ ለመጀመሪያ ጊዜ በዚች ሀገር ታሪክ ውስጥ አሸነፈ የተባለውን ኃይል መልካም እድል እንመኝልሃለን ብለን ብንወጣም ታሪካዊ እድል ነው ለኛ። በሁለቱም በኩል ለኛ ሽንፈት የለውም። የምንፈልገው ግን process ኡ የይስሙላ እንዳይሆን፣ process ኡ እውነተኛ ሁሉንም actor የሚያሳትፍና በኢትዮጵያ መፍጠር የምንፈልገውን ዲሞክራሲ foundation የሚያመጣ መሆን አለበት። ከዚህ ውጭ ያለው ንትርክና ጭቅጭቅ ለሀገርም አይበጅም፣ ለፓርቲዎችም አይበጅም፣ ለምናስበው ነገርም ጠቃሚ አይደለም። በመስከረም ልበድ ያለ በሐምሌ ጨርቁን ይጥላል እንደሚባለው ቀድሞ ለማበድ ከተዘጋጀህ ልትፈጥን ትችላለህ። እንደሱ ጥቅም የለውም። ጥቅም ያለው በትብብር እና በመግባባት ስሜት ሀገር ማስቀጠል ሲቻል። አሁን ባለው ሁኔታ ኢትዮጵያን መምራት 1 ሚሊዮን ጉንዳን ተሸክሞ መሄድ ነው እንጂ ትርፍ አይደለም። በጣም የሚያስቸግሩ ከባድ ከባድ ፈተናዎች ያሉበት ጊዜ ነው። በዚህ ጊዜ ውስጥ እንዴት ሾልኬ ብወጣ እንጂ እንዴት ሾልኬ ብገባ አስጨናቂ አይሆንም። እውነተኛ ለሀገር የመቆርቆርና ለመስራት ከሆነ፣ ለስራ ከሆነ። የሆነ ሆኖ ምርጫ ቦርድ ብቸኛው ተቋም ነው። ይህን ተቋም አክብሮ በትዕግስት ማለፍ ጠቃሚ ነው። ያ ካልሆነ ደግሞ ማህበረሰቡን አደጋ ውስጥ ስለምናስገባ ለማህበረሰቡ የምንጨነቅ የምናስብ የፖለቲካ ፓርቲዎች መሆን አንችልም። ለህብረተሰብ የማይጨነቅ የፖለቲካ ፓርቲ ደግሞ ለውጥ አያመጣም። የፖለቲካ ፓርቲ ለእያንዳንዱ ዜጋ መጨነቅ ይጠበቅበታል እና በዚሁ መንገድ ግንዛቤ ቢወሰድ የተቃዋሚ ፓርቲዎች፣ ተፎካካሪ ፓርቲዎች ቀደም ሲል ብልጽግና ምርጫው መካሄድ አለበት የሚል አቋም እንደነበረው ማመን ካልቻሉ ቪዲዮን አውጥቶ ለህዝብ ማሳየት ይቻላል። እኛን የገዛን principle፣ እኛን የገዛን እውነት ደግሞ ሁሉንም ቢገዛ መልካም ይሆናል የሚል እምነት ነው በእኛ በኩል ያለው። ኮሮናና ጾታዊ ጥቃትን በሚመለከት እንግዲህ የጾታ ጥቃት በጣም አደገኛ ጎጂ ባህል ነው። የጾታ ጥቃት እያደገ ሲሄድ አብረ መኖራችንን ፈተና ውስጥ ያስገባዋል። ባልና ሚስት ልጃቸውን ቤት ጥለው መሄድ አንደኛው አንደኛውን የማያምን ከሆነ ትዳር ትዳር መሆን አይችልም። ታውቃላችሁ፣ በእኛ እድገት ውስጥ እናቶች ገበያ ሲሄዱ በየጎረቤት ቤት እየጣሉን ነው የሄዱት። ጎረቤት የማይታመን ከሆነ ጎረቤትና ጎረቤት አብሮ መኖር አይችልም። በብዙ መንገድ የእኛን የማህበራዊ መስተጋብር ያበላሻል። አደገኛ ባህል ነው። ይህ ባህል በሁሉም ኃይሎች መኮነን፣ ማስተማርና መቀየር አለበት። በሃይማኖት ተቋማት፣ በ civic society፣ በምሁራን፣ በመንግስት፣ በሁሉም ኃይሎች፣ በሁሉም ባህላዊ ተቋማት ሊኮነን እና የባህል ለውጥ የሚያስፈልገው area ነው። ብዙ ነገር ነው የሚያበላሸው። ክስተት ብቻ ሆኖ የሚቀር አይደለም። ይሄ እንዳለ ሆኖ የህግ ክፍተት አለ ተብሎ የሚታሰበው area ላይ ህግ አውጪ እናንተም ሰው ናችሁ፣ የሙያም ጉዳይ ስለሆነ በሙያ በደንብ ታይቶ የህግ ክፍተት ያለባቸው area ዎች እንዲሟሉ ማድረግ አስፈላጊ ነው። በህግ ብቻ የሚቀየር ባይሆንም ሁሉን ስራ ሰርተን በህግም ደግሞ መከላከል deter ማድረግ ስላለብን ህጉ የሚያሳያቸው ክፍተቶች ካሉ ማረም፣ አዳዲስ ህጎች እያወጡ በዚያ area ያለውን ጥፋት መቀነስ አስፈላጊ ይሆናል። ነገር ግን ከኮሮና በኋላ ተባብሷል የሚለው ሀሳብ ለማጣራት ባደረግኩት ሙከራ ዝም ብሎ ሀሳብ ነው። በ data ላይ በእውነት ላይ የተመሰረተ አይደለም። ከመጋቢት 1 እስከ ግንቦት 20 280 ሰዎች ተጠቅተዋል። 273 ሴትና 7 ወንድ። በዚህ ጥቃት ባለፉት ጊዜያት የነበረውን የየወር average ስንወስድ 144 ሰው በ average ይጠቃ ነበር ቀደም ሲል። አሁን ባለው data በዚህ 2-3 ወር ውስጥ ያየነው data በ average 102 ሰው ነው ጥቃት የሚያሳየው። ይሄ ቁጥር በጣም ትልቅ ቁጥር ነው። ነገር ግን እየጨመረ ሄደ የሚለውን ነገር አያመላክትም። ማስረጃው የሚመጣው አንደኛ ከአቃቢ ሕግ ነው፣ ክስ ስለሚመሰረት፣ ሁለተኛ ሆስፒታሎች ሰው ስለሚሄድ ሁለቱ የጤና ጥበቃና አቃቢ ሕግ በሚያቀናጁት መረጃ ነው data ው የሚገኘው። ይሄ data ምንም እንከን የሌለው ሙሉ ነው ማለት አይቻልም። ሁለት መላምቶች አሉ። አንደኛው በኮሮና ምክንያት information ኑ እየወጣ አይደለም እንጂ ቁጥሩ ከዛ ከፍ ሊል ይችላል የሚል መላምት አለ። ሁለተኛው መላምት ደግሞ የለም፣ በኮሮና ምክንያት ሰዎች ሰብሰብ ስላሉ፣ ጎረቤት ሰብሰብ ስላለ፣ ይሄ ጥቃት ደግሞ ብቻ መሆን ስለሚፈልግ አመች ባለመሆኑ ቀንሷል ብሎ የሚከራከሩ ደግሞ ሰዎች አሉ። ኮሮና ሁሌ ከኛ ጋር ስለማይኖር ኮሮና ጨመረው ኮሮና ቀነሰው ሳይሆን ባህሉ መቆም አለበት። ባህሉ ካልቆመ በስተቀረ ኮሮና ሲጠፋ መልሶ ችግር የሚያመጣ ስለሚሆን እንግዲህ በአዲስ አበባ የፍትህ ስርዓቱ የአንድ መስኮት አገልግሎት የሚሰጥባቸው ሶስት ቦታዎች አሉ። የፍትህ ስርዓቱ ለሴቶችና ህፃናት ከጥቃት ጋር የሚያያዙ ጉዳዮች ላይ የሰጠውን ትኩረት በሁሉም ሴክተር መስጠት ከቻለ ከፍተኛ እመርታ ይመጣል። የአንድ መስኮት አገልግሎት ማለት ልክ industrial park አካባቢ እንደምናደርገው ፖሊስ፣ አቃቢ ሕግና ዳኛ አንድ ቦታ ሆነው ተበዳይ ሲመጣ ባጠረ ጊዜ ፍትህ እንዲያገኝ የሚያስችል ስርዓት ማለት ነው። ከዚህ ውጪ በአቃቢ ሕግም በፍርድ ቤትም ፕሮጀክት ተቀርጾ ስራዎች ይሰራሉ። ይሄ መጠናከር ይኖርበታል። በቂ ስላልሆነ አሁንም ሰዎች ህጻናት እየተጠቁ ስለሆነ ልጆች ወደ ውጭ መላክ፣ ትምህርት ቤት መላክ የሚያሰጋ እየሆነ ስለመጣ ሁላችንም በተባበረ ክንድ ይህ ባህል እንዲቀየር መስራት ይኖርብናል።
ሕግም ማጠናከር ይኖርብናል። Society ውን ማስተማር ይጠበቅብናል። በዚህ መንገድ ጥቃትን መቀነስ ማጥፋት በጣም አስፈላጊ ነው። ቁጥር ላይ መጨቃጨቅ አይኖርብንም። 100 ነው 150 ሳይሆን አንድም ሰው ቢሆን መጠቃት የለበትም የሚለውን ይዘን መስራት ያስፈልጋል። በዚሁ አቅጣጫ እየተሰራ መሆኑ ግንዛቤ እንዲወሰድ ነው። ሌላው ከኮሮና ጋር ተያይዞ በአረብ ሀገራት በመካከለኛ ምስራቅ ያሉ ዜጎችን በሚመለከት ለተነሳው ጥያቄ በመጀመሪያ የዜጎች ጥቃት በየትኛውም የዓለም ጫፍ ቢሆን የሀገር ጥቃት ነው። የሚጠቁ ዜጎች ካሉ እንደ ሀገር ጥቃት ነው የምንወስደው። ሁላችሁም እንደምታውቁት በአዲሱ የውጭ ጉዳይ ፖሊሲያችን በግልጽ የተቀመጠው ጉዳይ ዜጋ ተኮር፣ ሰው ተኮር ነው ዲፕሎማሲያችን። ውጭ ጉዳይ ከሪፎርሙ በኋላ ፖሊሲውን አስተካክሎ አሰራርና ስርዓቱን አስተካክሎ በርካታ ዲፕሎማቲክ ድሎች ለማምጣት ጥረት እያደረገ ያለ መስሪያ ቤት ነው። ትንሽ ከፖሊሲ ባሻገር ተጨባጭ ነገሮች ለማንሳት በደቡብ አፍሪካ በመሪ ደረጃ በነበረን discussion ለረዥም ጊዜ ከዜጎች ጋር ተያይዞ ያለው ችግር እንዲፈታ ከፍተኛ ውጤት የተመዘገበበት ዲፕሎማቲክ ስራ ተሰርቷል። በዩናይትድ አረብ ኤሚሬት እንዲሁ ጠንከር ያለ ስራ ተሰርቷል። ከለውጡ በኋላ 280 ሺህ ገደማ ሰዎች ከተለያየ ሀገር ከተለያየ እስር ቤትም ጭምር ተፈተው መጥተዋል። በ public transport ሳይሆን በእኛም አውሮፕላን ጭምር በርካታ እስረኞች ማምጣት ተችሏል። ይህ የፖሊሲው አካል ነው። ዜጋ ተኮር፣ ሰው ተኮር በመሆኑ ሰዎቻችን በየቦታው እንዳይቸገሩ ከሚል የተሰራ ስራ ነው። ከኮሮና በኋላስ ከ20 ሺህ ሰው በላይ ከኮሮና በኋላ ሰዎች ተቀብለናል። እንግዲህ 20 ሺህ ሰው መቀበል ማለት አሁን እንደምናገረው ቀላል እንዳይመስላችሁ በመቶ ሚሊዮኖች ወጪ የሚጠይቅ ነው። ትራንስፖርት ከመጡ በኋላም ለይቶ ማቆያ እና ብዙ ተያያዥ ወጪዎች ስላሉ እኛ 20 ሺህ ሰው በላይ ካመጣን በኋላ የገጠመን ችግር ከወጪው በላይ ከነዚህ 20 ሺህ ሰዎች ውስጥ ከ1 ሺህ ገደማ ሰው በኮሮና ተይዟል። በኮሮና ሰዎች የሚያዙት ከመነሻቸው ሲነሱም በሽታው ስላለባቸው ሳይሆን የእንቅስቃሴ ሂደቱ ብዙ ነገር ስለሚነካካ ጤነኛ ሰዎች ወደ ሀገር ለመምጣት በሚያደርጉት ጥረት በቫይረሱ ይጠቃሉ እና ከመጡ በኋላ አደጋ ከሚደርስባቸው ባሉበት ማገዝ የምንችልበትና ነገርየው ረገብ እስከሚል ለማለት ጥረት ተደርጓል። በመካከለኛው ምስራቅ ያሉ የኢትዮጵያ ኤምባሲዎች የ refugee camp ነው የሚመስሉት። በጣም በርካታ ሰው ይዘው እያበሉ እያጠጡ ያኖራሉ። እንቅስቃሴው ከወጪው ባሻገር ብዙዎችን ሕይወታቸውን አደጋ ውስጥ ይከታል፣ ለበሽታ ይዳርጋል የሚል ስጋት ስላለን። ሁለተኛው በተደጋጋሚ የሚመላለሱ ሰዎች አሉ። መንግስት ከእስር ቤት የነበረባቸውን ዕዳ ከፍሎ ወይም ለምኖ ካመጣቸው በኋላ በሳምንቱ የሚሄዱ፣ በአጠቃላይ ባለፉት ዓመታት ከለውጡ ቀደም ብሎ ጀምሮ ነው 49 ጊዜ የተመላለሰ ሰው አለ። መንግስት ያመጣዋል፣ እሱ ይሄዳል። መንግስት ያመጣዋል። እንደዚህ አይነት ምልልስ ማስተናገድ አስቸጋሪ ነው። የአሜሪካን የአውስትራሊያን example ብትወስዱ አንድ አሜሪካ ዜግነት ያለው ሰው ሌላ ሀገር ሄዶ ወደ ሀገሩ ለመመለስ እንደዚህ አይነት ወጪ የመሸፈን ችግር ካለበት 200 300 ዶላር ወጪ ከሰጡት በኋላ በፓስፖርቱ ላይ ዕዳ እንዳለበት stamp ያደርጋሉ። ያን ዕዳ ካልከፈለ ተመልሶ መውጣት አይችልም። ምን ማለት ነው? የአሜሪካ ብር ስላጣች ነው ወይ ያላችሁ እንደሆነ አይደለም። ኃላፊነት እንዲወስድ ነው ዜጋ። ዜጋ ውሃ ቅዳ ውሃ መልስ ሲመላለስ አብረው ወጪ የምናወጣና ኃላፊነት የማይወስድ ከሆነ ቅድም እንዳላችሁት ውስን ሀብት ነው ያለን። ለዚያ የሚወጣው ወጪ እንደ ኢትዮጵያ ባሉ ሀገራት ትንሽ አስቸጋሪ ነው። ከዚህ አንጻር ዜጎች ኃላፊነት መውሰድ አለባቸው። እኛን አስፈቅደው አይደለም የሚሄዱት፣ በህጋዊ መንገድ አይደለም የሚሄዱት። ህገወጥ በሆነ መንገድ ብዙዎች ከሄዱ በኋላ ሲቸገሩ ነው መንግስት ዜጎቼ ናቸው ብሎ ባለ በሌላ አቅሙ ረድቶ የሚያመጣው። በእርግጥ ስራ ፍለጋ ነው የሚሄዱት። በመሰረታዊነት የኢትዮጵያን ብልጽግና አረጋግጠን በሀገራችን በቂ ስራ እስካልፈጠርን ድረስ ዜጎች ለዚህ እንግልትና አደጋ መጋለጣቸው አይቀርም። ያ መሰረታዊ ስራ እንደተጠበቀ ሆኖ ኃላፊነት መውሰድም ያስፈልጋል። ሁለተኛው ትንሽ አደገኛ የሆነው ነገርና የተከበረው ምክር ቤት እንዲገነዘብ የምፈልገው ከነዚህ በኮሮና ስም ከሚገቡ ሰዎች ጋር የሰለጠኑ የከተማ አሸባሪዎች የማስገባት ከፍተኛ ፍላጎት አለ። አብሮ ተቀላቅለው የሰለጠነ የተዘጋጀ በገዛ ወጪያችን ካመጣነው በኋላ የሚያተራምስ ኃይል የማስገባት ፍላጎቶች ተስተውለዋል። አሁንም አለ። The whole push ኡን ስታዩት፣ የ social media ውን ዘመቻ ስታዩት source ኡና ኔትወርኩ አንድ ነው። በደንብ በማስተዋል ብታዩ የጾታ ጥቃት መረጃው የፈነዳበትና የተነሳበትን መንገድን ብታዩ፣ አሁን ስደተኞች ላይ ትኩረት የሚባልም ብታዩ፣ ቆም ብላችሁ ብታስተውሉ source ኡ አንድ ነው። በድንገት አይደለም እየተደረገ ያለው። ነገር ግን የሰለጠነ የሚያጠቃ ሰው አገራችን እንዳይገባ ብለን ሴቶች፣ ደካማ ሰዎች አብረው እንዲጎዱ ማድረግ ደግሞ አንችልም። የነሱን መብት ማስከበርና ማምጣት ግዴታ ስለሆነ የውጭ ጉዳይ ሚኒስትር ይህንን የሚመለከት ኮሚቴ አቋቁሞ እንደዚህ የተጎዱ ሰዎች ለይቶ የሚያመጣበት መንገድ እና የሚጠረጠሩ ደግሞ የሚያቆይበት መንገድ እየሰራ ነው። የሚጠረጠሩ ማለት ሁላችሁም እንደምትገነዘቡት አብዛኛው ሰው ፓስፖርት የለውም። ኢትዮጵያዊ ነኝ የሚል ጠይም ሰው ሁሉ ከመጣ ምን ሊያመጣ እንደሚችል ያው ማሰብ ትችላላችሁ። አስገብተናል። በጣም ከፍተኛ ቁጥር ያለው ሰው። በዚህ ምንታማ አይደለንም። ፖሊሲያችንም ስራችንም በተግባር ታይቷል። ከኮሮናም በኋላ ቢሆን ከፍተኛ ቁጥር ያለው ሰው አስገብተናል። አሁንም እየለየን እናስገባለን። ያለብንን ችግር ግን የተከበረው ምክር ቤት እንዲገነዘበው ማድረግ አስፈላጊ ስለሆነ ገባ ብዬ መረጃ እየሰጠኋችሁ ያለሁት። ለማስገባት የተሰናዱ ኃይሎች የማይቆፍሩት ጉድጓድ የለም። ዜጎች ተዘንግተዋል አስገቡ እያሉ ወጠምሻ ወጠምሻ ማለት ነው። እንደሱ አይነቱን ለመከላከል ሲባል ደግሞ አብሮ ደካሞች እንዳይጎዱ balance ማድረግ ያስፈልጋል። እሱን ውጭ ጉዳይ እየሰራበት ይገኛል። ከቱሪዝም ጋር ተያይዞ የተከበሩ የምክር ቤት አባል እንዳነሱት በዚህ ኮሮና በከፍተኛ ደረጃ የተመታው ሴክተር ቱሪዝም ነው። ትልቁን ዱላ ኮሮና ያሳረፈው ቱሪዝም ላይ ነው። በዓለም ከ30 እስከ 50 ቢሊዮን ዶላር የሚሆን ኪሳራ እንደደረሰም ይነገራል። ቱሪዝም በባህሪው እንቅስቃሴን፣ መዝናናትን፣ ከቦታ ቦታ መሄድን በውስጡ የያዘ ስለሆነ እንቅስቃሴ ሲገታ ብዙ ነገር አብሮ ቆሟል። በመንቀሳቀስም በማብላትም በመንከባከብም የሚሳተፉ ኃይሎች በዚህ ውስጥ የኮሮና ምት አርፎባቸዋል። ከኛ አንጻር በቱሪዝም ያን ያክል የተጋነነ ጠቀም ያለ ነገር የምናገኝ ሀገር አይደለንም። እንደምታውቁት ግን ትልቅ potential ያላት ሀገር ናት ኢትዮጵያ። በሁሉም መመዘኛ መታየት የሚገባቸው ብዙ ድንቃ ድንቅ ነገሮች ያላት፣ በዛ ልክ ግን ቱሪስት ያልሳበች ሀገር ሆና ነው የቆየችው። አሁን ኮሮናን ወደ growth zone ባልኩት መሰረት እንዴት ነው የቱሪዝም ሴክተራችን በሪፎርማችን ከአምስቱ pillar አንዱ ስለሆነ ግብርና፣ ኢንዱስትሪ፣ ማዕድን፣ ICT እና ቱሪዝም ናቸው ዋና ዋና ምሰሶ ያልናቸው። ቱሪዝም ሴክተር ላይ ትኩረት ሰጥተን መዳረሻዎችን አዘምነን የማገልገል አቅማችንን አሳድገን በርከት ያለ ሰው ወደ ሀገራችን እንዲመጣ፣ በተለይም በኢትዮጵያ አየር መንገድ ትራንዚት የሚያልፉ ቁጥራቸው ከፍ ያሉ ሰዎች አንዳንድ ቀን ማሳደር ከቻል፣ ከ1 ሚሊዮን ያላነሰ ሰው ነው ትራንዚት ሲያደርግ የነበረው ከኮሮና በፊት። $100 ከአንድ ሰው ካገኘን አስቡት ምን ያክል ሀብት እንደምናገኝ። ይሄን ለማድረግ ሰው ከኤርፖርት ወጥቶ የሚያየው ነገር መፍጠር ስለሚያስፈልግ ጠቀም ያለ ገንዘብ እና ጊዜ መድበን ሰፋፊ ስራ እየሰራን ነው። ውጤት እንደሚያመጣም ይጠበቃል። ከ post ከኮሮና በኋላ አሁን ያሉ መላምቶች አንደኛ ቀደም ሲል መዳረሻ የነበሩ ቦታዎች ይቀንሳሉ የሚል መላምት አለ። በሁለት ምክንያት፣ አንደኛ ሰው ስም መጥራት ስላስቸገረኝ ነው፣ ወደ እንደዚህ ሀገር በርከት ያለ ሰው ስለሚሄድ አልሄድም ብሎ አዲስ መዳረሻ አዲስ አማራጭ ይፈልጋል የሚሉ ግምቶች አሉ። በሌላ መንገድ በቱሪዝም ላይ በጣም ከፍተኛ dependence የነበራቸው ሀገራት የኮሮናው ምት በከፍተኛ ደረጃ ስላጠቃቸው በአጭር ጊዜ ውስጥ የቱሪዝም መዳረሻዎቻቸውን አግዘውና ደግፈው ማንቃት ይቸገራሉ። እንደኛ አንድ ሁለት አይደለም። ሰፋ ያለ ቦታ ቱሪስት የሚሄድባቸው ቦታዎች ይህ ጉዳይ ስለጎዳቸው ሙሉ ባጠረ ጊዜ ማዘጋጀት ይቸገራሉ የሚል ግምትም አለ። አዳዲስ መዳረሻዎች ተብሎ ከተለዩና ብዙ ሰው ይሄድበታል ከሚባልባቸው ሀገሮች አንዷ ኢትዮጵያ ነች። ለዚህ ነው እንግዲህ ዝግጅት እያደረግን ያለ ነው። አዲስ አበባ ላይ እየተሰራ ያለውን ስራ እናንተም እንዳያችሁት በጥራት እና በስታንዳርድ ማንም ሰው ቢመጣ በማያሳፍር አግባብ ነው የተሰራ ያለው። አዲስ አበባ ብቻ ግን አይደለም። በሁሉም ቅርስ እና ታሪክ ባለበት አካባቢ የጥገና የእድሳት ስራዎች እየተሰሩ ነው። በሁሉም ስፍራ ዝግጅት ለማድረግ አቅም በፈቀደ መጠን ጥረት እየተደረገ ነው። ይህን አጠናክረን በመቀጠል በቱሪዝም ዘርፍ ማግኘት የሚገባንን ነገር ለማግኘት ተጨማሪ ስራዎችና ውጤቶች እናገኛለን ብለን ተስፋ እናደርጋለን። ከመንግስት አንጻር ቁጥሩ ያነሰም ቢሆን መዳረሻዎች ለመደገፍ ጥረት ተደርጓል። አንዳንድ የቱሪስት መዳረሻ የነበሩ ከባቢዎች በዚህ ምክንያት የሚደርስባቸውን ጫና ለመቀነስ መንግስት ድጋፍ አድርጓል። ሁለተኛ፣ ለሆቴሎችና አስጎብኚዎች የብድርና ልዩ ልዩ ድጋፎች በነበረው የ macro economic team ውይይትና ጥናት መሰረት አንዳንድ እርምጃዎች ተወስደዋል። ወደፊትም ተጠናክረው ይቀጥላል። ሴክተሩ ላይ ያለው ጫና በቅደም ተከተል ቅድም እንዳነሳሁላችሁ በኢንዱስትሪ በ agriculture እንደምናደርገው ሁሉ በቱሪዝምም ጫናው ከፍተኛ እንዳይሆንና እንዳይጎዱ አቅም በፈቀደ መጠን ድጋፍ ይደረጋል። ነገር ግን በንጽህና ርቀት መጠበቅ፣ አንዳንድ core area ዎች disinfect ማድረግ፣ ባለባበስ፣ በአቀራረብ የባህል ለውጥ በማድረግ፣ አካባቢያችንን በማጽዳት ቱሪስቶች ወደ እኛ እንዲመጡ ለመምጣት እንዲፈልጉ ማድረግ ይቻላል። ይህን ጥንቃቄ አድርገን መስራት ይኖርብናል። ከዚያ በላይ ደግሞ የሀገር ውስጥ ቱሪዝም ማስፋት ያስፈልጋል። ቱሪዝም በባህሪው promotion ይፈልጋል። Promotion ደግሞ እንደምታውቁት ሁሉም ሰው በመሰለው መንገድ ተደራሽ በሚሆነው ልክ ነው promote የሚያደርገው። በሄድንበት ፎቶ አንስተን post ስናደርግ፣ ስለዛ ጉዳይ ስንናገር ብዙ ሰዎች እያዩ ሲሄዱ ያንን ቦታ ለማየት ያለ ጉጉት ይጨምራል። የሀገር ውስጥ ቱሪስት ባህል ማሳደግ እና ዝውውር ማብዛት ደግሞ ለባህል፣ ለቋንቋ፣ ለእርስ በርስ ትውውቅና የኢትዮጵያንም አቅም ለመገንዘብ ያግዛል። ብዙ ሰዎች ኢትዮጵያን አያውቁም። ኢትዮጵያውያን ከሰፈራቸው ወጥተው ጅቡቲ ወይም ኬንያ ከሄዱ በኋላ ኢትዮጵያን የሚለኩት በሰፈራቸው ልክ ነው። ተንቀሳቅሰው ከሰሜን ምዕራብ፣ ከምስራቅ ደቡብ ሀገር የማየት ልምድ ብዙ የለም። ሀገር ያላየና የሀገርን ብቃት በትክክል ያልተገነዘበ ሰው ደግሞ እውቀቱን ቢያድግ ምን ላይ ምን እንደሚያደርግ ይቸገራል። እና የሀገር ውስጥ ቱሪዝም በተለይ ለታዳጊዎች ማስፋት ሀገራቸውን በደንብ እንዲያውቁ፣ ባህላቸውን እንዲያውቁ፣ አውቀው እንዲንከባከቡ፣ አውቀው እንዲያሳድጉ እድል ስለሚሰጥ እዛ ላይ አበክረን እንሰራለን። Promotion እናሰፋለን። የቱሪዝም እድገት በኢትዮጵያ እንዲመጣ በተቻለ መጠን ጥረት የሚደረግ ይሆናል። ከኮሮና በኋላም ውጤት እንደሚመዘገብ ተስፋ ይደረጋል። ኦዲት በሚመለከት በመጀመሪያ ብክነት እና ሌብነትን የምንሸከም ከሆነ ብልጽግናን ማለም እንጂ ማሳካት አንችልም። የብልጽግና ጸር የሆነው ነገር፣ የመንግስት ዳተኝነት የማያስፈልግበት ዋናው area ሌብነት ነው። ሌቦች እጃቸው ብቻ አይደለም የሚቆሽሸው፣ ሀሳባቸው ይቆሽሻል፣ አጋጉል የመጣ ገንዘብ አጋጉል ለማውጣት ያነሳሳል፣ ብዙ ጥፋት ያስከትላል። ሌብነትን ማንቀንስ፣ ብክነትን ማንቀንስ ካልሆነ ልማትና እድገት የሚባለው ጉዳይ አስቸጋሪ ስለሚሆን ጠንከር ጠንከር ያሉ እርምጃዎች በሚመለከታቸው ተቋማት መውሰድ አስፈላጊ ነው። ዘንድሮ በገንዘብ ሚኒስቴርም በአቃቤ ሕግም በቀረበላቸው ሪፖርት መሰረት ገንዘብ ሚኒስቴር በቅጣት እርምጃ የወሰደባቸው ተቋማት አሉ። አቃቤ ሕግ የከሰሳቸው እና የታሰሩ አሁንም የሚጣራባቸው ተቋማትና ግለሰቦች አሉ። በዘንድሮውም 500 ሚሊዮን ብር ገደማ ተወራርዷል። ነገር ግን በቂ አይደለም። የተከበረው ምክር ቤት አንድ መገንዘብ ያለበት በኦዲት ጉድለት የታየ amount ማለት ሙሉ በሙሉ የተበላ ማለት ላይሆን ይችላል። በ accounting procedure ምክንያት ገንዘቡ በትክክል የማይታይ ሆኖ ነገር ግን ግለሰብ ኪስ ያልገባ ሊሆን ይችላል። ይሄን ማጥራትና በልኩ እየቀጡ እያስተካከሉ መሄድ ያስፈልጋል። ምክር ቤቱም አሁን በጀመረው መንገድ ጠንከር አድርጎ ቁጥጥር ማድረግ አለበት። ሌብነትን በተቻለ መጠን መቀነስ አለብን። Corrupted የሆነ ሰው፣ corrupted የሆነ ጭንቅላት ለሀገር ልማት ሳይሆን ለሀገር ካንሰር ስለሚሆን በኦዲት ስልጣን ይዘው ብር የሚያባክኑና የሚሰርቁ ሰዎች ላይ ጠንከር ያለ እርምጃ መውሰድ አስፈላጊ ነው። የጀመርነውን እናጠናክራለን። ገንዘብ ሚኒስቴርና አቃቤ ሕግም እየለዩ ክስ እየመሰረቱ የሚሄዱ ይሆናል። ከውጭ የሚገቡ ምርቶች import substitution ን በሚመለከት እንግዲህ በተደጋጋሚ ሲገለጽ እንደነበረው አንደኛው የነባር ምርቶችን መጠን መጨመር ነው። ስናመርት የነበረውን ስንዴ፣ ስናመርት የነበረውን ጤፍ፣ ስናመርት የነበረውን ሽንኩርት መጠን ማሳደግ ነው። ለምሳሌ ዘንድሮ የኩታ ገጠም እርሻ ብለን የተበጣጠሰ የሚባለውን thought reverse ያደረግንበት፣ የቀየርንበት እሳቤ ነው። የተበጣጠሰ መሬት የለም። የተበጣጠሰው እኛ ጭንቅላት ውስጥ ነው እንጂ መሬት ወጥ ነው። ግለሰቦች ናቸው አጥረው የበጣጠሱት እንጂ የተበጣጠሰ መሬት ላይ አርሳችሁ አታድጉ የሚባለው እሳቤ ከ fact አንጻር ሲታይ ችግር አለበት። መሬት ወጥ ነው፣ ባለቤቶች ይለያያሉ። እነሱን ማሰናሰል፣ እነሱን መደመር እና ወጥ የሆነ እርሻ ማካሄድ የምንችል ከሆነ በጣም ዘመናዊ ምርታማነቱ ያደገ ነገር ማምጣት ይቻላል። አሁን በኩታ ገጠም እርሻ በተሳካልን ቦታዎች ላይ ከ22% በላይ የምርት እድገት አለ። ምክንያቱ ምንድን ነው? ከዚህ ቀደም በነበረው እሳቤ ይሄኛው አርሶ አደር የሚዘራው ዘር በራሱ ምርጫና ፍላጎት፣ ከጎኑ ያለው አርሶ አደር የሚዘራው ደግሞ በራሱ ፍላጎት ስለሆነ አንደኛው ምርት አንደኛውን የሚያቀጭጭ ሊሆን ይችላል። ሁለተኛ ቴክኖሎጂ መጠቀም ይቸገራል። አሁን በኩታ ገጠም almost 2 ሚሊዮን በላይ ሄክታር ነው ለማምረት እየሰራን ያለነው። ይሄ ከተሳካ ተቆራረጠ የሚባለው መሬት ሀሳብም ጠፍቶ አርሶ አደር ወደ ዘመናዊ እርሻ፣ ወደ modern እርሻ በትራክተር በኮምባይነር ወደ ማረስና መሰብሰብ የሚችልበትን እድል በስፋት ይፈጥራል። ይሄ አንዱ አተኩረን እየሰራንበት ያለው area ነው። ሁለተኛው ክፍት ቦታ ጦም መሬት አይደር ባልነው መሰረት በርካታ ቦታዎች ማረስ ነው። ተጨማሪ ምርት ለማግኘት የሚያስችል አዳዲስ ቦታ ላይ ማረስ ነው። ሶስተኛው የከተማ ግብርና ነው። ከተማ ውስጥ በየጓሮ በየአጥሩ ሽንኩርት፣ ቃሪያ፣ ጎመን በመትከል ለምግብ የሚውሉ ነገሮች እያመረትን አንደኛ ጤናማ ነገሮች በእኛ ጥንቃቄ የተመረቱ ለመብላት እድል እናገኛለን። ሁለተኛ inflation ላይ አንዱ ትልቁ ችግር የአቅርቦትና ፍላጎት አለመመጣጠን ስለሆነ በምግብ ሴክተር ላይ ያለው እሱን ለመፍታት ያግዘናል። ሶስተኛ ምርቱም እያለ በገበያ ትስስር ምክንያት፣ በትራንስፖርት ምክንያት የሚበላሹ ምርቶች በቅርብ እያገኘን ለመመገብ ያግዛል። የከተማ ግብርና በጣም አስፈላጊና የጀመርነው በተለይ በአዲስ አበባ እና በዋና ዋና ከተሞች በስፋት እየተሰራ ያለ ነው። ሌላው lowland area ላይ የቆላ ስንዴ ማምረት ነው። ባለፈው በዚህኛው ዓመት ወደ 20 ሺህ ሄክታር ላይ 150 ሺህ ኩንታል ምርጥ ዘር ማምረት ችለናል። ይሄ 150 ሺህ ኩንታል ምርጥ ዘር 300 ሺህ ሄክታር በዚህ ዓመት ለማምረት ላለን ፍላጎት የምርጥ ዘር እጥረት እንዳያጋጥመን የዝግጅት ስራ የሰራ ነው። ዘንድሮ 350 ሺውን በበቂ ደረጃ ባሰብነው ልክ ከሰራን በሚቀጥለው ዓመት ስንዴ import አናደርግም ማለት ነው። የቢራ ገብስም እንደዚሁ አሁንም በጣም ቀንሷል። በሚቀጥለው ዓመት በሚሰራ ስራ ደግሞ የቢራ ገብስ እና ስንዴ import እንዳናደርግ ያግዛል። ስንዴ ብቻ ሳይሆን ዘይትም እንደዚሁ የግሉ ሴክተር በርከት ያሉ የዘይት ፋብሪካዎች ያሉበትን ችግር ከመንግስት ጋር ተቀራርቦ እየፈታ እስከሚቀጥለው መስከረም ድረስ በርካቶቹ ማምረት ይጀምራሉ። ከዛም አንጻር ከፍተኛ ውጤት ይጠበቃል። ለታላላቅ መስኖዎች 16 ቢሊዮን ብር ነው የያዝነው እንዳያችሁት። ይሄ ከአጭርና ከረዥም ጊዜ አንጻር ከፍተኛ የሆነ ውጤት ያመጣል። ውሃ ላይ እየተከተልን ያለነው መንገድ አርሶ አደሩ ቢያንስ አንድ የውሃ አማራጭ ሊኖረው ይገባል የሚል ነው። የመሬት ባንክ ብለው የጀመሩ ክልሎች አሉ። በየማሳ ውሃ የማቆርና የመያዝ አካሄድ የሚከተሉ ክልሎች አንድ በዘንድሮ ብቻ በክልልና በፌዴራል 10,000 ገደማ ፓምፕ ነው እያሰራጨን ያለ ነው። በዚህ ፓምፕ አማካኝነት ዝም ብሎ ሲወርድ የነበረው ውሃ ለእርሻ እንዲውል ያደርጋል። ሶስተኛ መካከለኛ፣ አነስተኛና ከፍተኛ irrigation ኖች እያስፋፋን ስለሆነ፣ ገንዘብም እየመደብን ስለሆነ፣ ከነዚህ ሁሉ አማራጮች አርሶ አደሩ ቢያንስ አንድ የውሃ አማራጭ ኖሮት ምርትና ምርታማነት እንዲያድግና ከውጭ የምናስገባቸው ለምግብ የሚውሉ ጉዳዮች እንዲቀንሱ በከፍተኛ ደረጃ ይደግፋል። ውጤት እያመጣ ነው። በዚህ ክረምት በጣም ከፍተኛ እመርታ ይጠበቃል። እናንተም በምትሄዱበት አካባቢ ሁሉ የመቆጣጠር የመደገፍ ስራችሁን ብትሰሩ መልካም ይሆናል። ምርትና ምርታማነትን በሁሉም aspect መርተን ካላሳደግን እንደተባለው ኮሮና ጫናው ከፍተኛ ነው የሚሆነው። ከክልል በጀት ጋር የሚያያዝ ሀሳቦች ተነስተዋል። እንግዲህ የክልል በጀት የሚያጸድቀውም የሚቆጣጠረውም የክልል ምክር ቤት ነው በህገ መንግስቱ መሰረት። ይሄን እንደተጠበቀ ሆኖ የበጀት ቀመር ደግሞ የሚሰራው ፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት በሰራው ቀመር መሰረት እናንተ ጋር ቀርቦ እናንተ ናችሁ የምታጸድቁት። ከዚህ ጋር የሚያያዙ ክፍተቶች ካሉ የገንዘብ ሚኒስቴር በደንብ እያየ ሀሳቦች ካሉ ለእናንተ ይቀርባሉ ማለት ነው። እዚህ ጋር የምናውለው በጀት አግባብ ላይ የዋለ ስላልሆነ የውሳኔ ሀሳብ አቅርቡ ተብሎ ለምክር ቤት ቀርቦ የሚታይ እንጂ አስፈጻሚው አካል የፌዴሬሽን ምክር ቤት የወሰነውን በጀት፣ እናንተ ያጸደቃችሁትን በጀት ማስፈጸም እንጂ ከአንዱ ኪስ ወደ ሌላ ኪስ ማድረግ አይችልም፣ አይችልም፣ ማድረግም የለበትም። ይህንን ዲሲፕሊን መጠበቅ አስፈላጊ ነው። ነገር ግን ክልሎች አራት ነገር ቢያደርጉ ጠቃሚ ይሆናል። አንደኛው በአግባቡ ማቀድ፣ ጊዜ ወስዶ አቅማቸውን ሁኔታውን ተገንዝቦ ዘርዘር ያለ እቅድ ማዘጋጀት። ሁለተኛ ባቀዱት ልክ የማስፈጸም አቅምን ማሳደግ። ፕሮጀክት መፈራረም መጀመር ዋጋ የለውም፣ መጨረሳቸውን ማረጋገጥ ያስፈልጋል። የማስፈጸም አቅም መገንባት። ሶስተኛው የገቢ መሰረት ማስፋት። ያው እንዳያችሁት ክልል ማለት የፌዴራል መንግስት ለአንድ ወር በጀት ካቆመ መንቀሳቀስ አይችልም። በሁሉም መንገድ ድጎማ ነው። በቀጥታም ይደጎማል፣ በተዘዋዋሪ መንገድ ዩኒቨርሲቲ ተብሎ ይደጎማል እንጂ በራሱ ገቢ አመንጭቶ የራሱን ወጪ መሸፈን የሚችል ክልል የለም። ይሄ ሰፊ ስራ የሚጠይቅ ነው። ወደፊት የፕላን ኮሚሽን እየሰራ ነው ያለው። እያንዳንዱ ክልል ለ GDP ያለው contribution ይጠናል። ዝም ብሎ በሰብሰብ ባለ መንገድ ከየት እንደመጣ የማይታወቅ ሀብት መበተን ትክክል አይደለም። እያንዳንዱ ክልል ምንድን ነው contribute እያደረገ ያለው ለሀገር እድገት ተብሎ መለካት አለበት። በዛው አግባብም ሀብት መከፋፈል አለበት። ይሄን እያጠኑ እያስተካከሉ መሄድ ይፈልጋል አሰራሩን። አሰራር እስካለ ድረስ ግን የምንከተለው እኛ ያለውን ቋሚ አሰራር ይሆናል። አራተኛው ክልሎች ቢያደርጉ ብዬ የማስበው ብክነት መቀነስ ነው። ስብሰባ መቀነስ፣ ብክነት መቀነስ። አብዛኛውን ጊዜ ውጤት በሚያመጡ ጉዳዮች ላይ ማተኮር ይኖርባቸዋል። ከክልሎች ውጪ የክልል ምክር ቤቶች መቆጣጠር አለባቸው። እያንዳንዱ በጀት በመደቡት ቦታ መዋሉን የክልል ኦዲት መቆጣጠር አለበት። ሀብት ያልባከነ መሆኑና ለሕዝቦች ጥቅምና ልማት እየዋለ መሆኑን ሚዲያዎች ሌላውን የማባላት ነገሩን ትተው ይሄንን ጉዳይ መቆጣጠር አለባቸው። ህዝቡም እንደዚሁ ሲጸድቅ መስማት ከዛ መጠየቅ እና መቆጣጠር ይኖርበታል። ይሄንን እያደረግን ከሄድን በጀት ጋር ያለው የማስተዳደር ልምድ እያደገ ይሄዳል። ገንዘብ ሚኒስቴርም በስልጠና፣ በአቅም ግንባታ፣ በትብብር የሚሰራቸው ስራዎች እንዳሉ ሆኖ አልባሌ ቦታ የሚውል ሀብት እንዳለ የተረጋገጠ ነገር ደግሞ ሲኖር ለእናንተ የሚቀርብ ይሆናል። ከአግሮ ኢንዱስትሪ ጋር ተያይዞ የተነሳው ጥያቄ እንግዲህ የተከበረው ምክር ቤት እናንተ በሕግ የተሰጣችሁ ስልጣን የፌዴራል ፕሮጀክቶችን መቆጣጠር ነው። የክልል ፕሮጀክቶችን እዚያ መጥተን መነጋገርና መቆጣጠር ስልጣኑ የለንም፣ ተገቢም አይደለም። የክልል ፕሮጀክቶች ውስጥ የፌዴራል መንግስት ድጋፍ ማድረግ ያለበት ቦታ ላይ ማንሳት ትችላላችሁ። ለምሳሌ ክልሎች አግሮ ኢንዱስትሪ እየሰሩ ፌዴራል መንግስት መብራት አላቀረበላቸውም፣ መንገድ አልሰራላቸውም፣ ዋና ዋና መንገድ በሚል መንገድ ሊነሳ ይችላል እንጂ አግሮ ኢንዱስትሪ የፌዴራል መንግስት ፕሮጀክት አይደለም። ክልሎች ማሳካት ሲያቅታቸው ነው ወደዚህ የሚወረውሩት። የአግሮ ኢንዱስትሪ ፕሮጀክት ሲጀመር በአራቱ የኢህአዴግ ክልሎች ብሎ መጀመር በራሱ ምን ማለት ነው? ቤኒሻንጉል በላይ ከአግሮ ኢንዱስትሪ ምቹ ሀገር አለ እንዴ? በምን criteria ነው አራቱ የኢህአዴግ ክልሎች አግሮ ኢንዱስትሪ ይሰራላቸው፣ ሌላው ደግሞ ቁጭ ብሎ ይመልከታቸው ማለት ምን ማለት ነው? እሳቤ ራሱ ችግር አለበት። መጀመሪያ አግሮ ኢንዱስትሪ የሚሰራው የተሻለ potential ባለው አካባቢ ተለይቶ invest ይደረጋል። ከዛ በሚገኘው ገቢ ደግሞ እየሰፋ ይሄዳል እንጂ ልክ እንደ ቅርጫ አራቱ የኢህአዴግ ክልል አንዳንድ የሚለው ሀሳብ ትክክል አይደለም። ይሄ ቀደም ሲል የምናነሳው የቤትና የጎረቤት እሳቤ ያመጣው እንጂ ትክክለኛ የ business thought አይደለም። መጀመሪያ። ሁለተኛ፣ የአግሮ ኢንዱስትሪው ከለውጡ በፊት በፌዴሬሽን ምክር ቤት በሚያቀርበው ቀመር መሰረት ከ SDG በጀት ነው ለክልሎች የሚላከው። አንድ ብር አልቀነስንም እኛ እስካሁን። እሳቤው ችግር ቢኖርበትም ስለተጀመረ ማለቅ ስላለበት የቀነስነው የለም። ዘንድሮም የ SDG በጀት በቀመሩ ልክ ተመድቧል። ነገር ግን ይሄ የክልሎች ኮርፖሬሽን ነው። የክልል ኮርፖሬሽን ስለሆነ ክልሎች ሲፈልጉ ተበድረው ከባንክ፣ ሲፈልጉ በጀት አሸጋሽገው መጨረስ ነው ያለባቸው እንጂ ፌዴራል ጀምሮ አልጨረሰውም የሚል ሰበብ ነው። ትክክል አይደለም። የክልል ምክር ቤቶች መቆጣጠር አለባቸው። እኛ ገምግመናል። በቅርቡ ለምን አላለቁም ብለን ከክልሎች ጋር ባየነው ዋናው መሰረታዊ ችግር ያየነው የክልል አመራር ለዚህ ሴክተር እንደራሱ ስራ ወስዶ እየመራው አይደለም። በብር ብቻ ሳይሆን በአመራር የሚፈታ ጉዳይ ነው። ሁለተኛ፣ ኮርፖሬሽን ተብሎ የተቋቋመው ሲያሻው መበደር ማትረፍ እንዲችል ጭምር ነው። አሁን 90 80% ከደረሰ ለምንድን ነው ከባንክ ተበድረው ጨርሰው? እኛ በየዓመቱ አናቋርጥም። የ SDG ውን ስንሰጣቸው እየከፈሉ የማይሄዱ ቁጭ ብሎ ከመጠበቅ ማለት ነው። የአግሮ ኢንዱስትሪውን በዚህ አግባብ ብናይ አሁንም ያለኝ ምክር ክልሎች ኮርፖሬሽን ስለሆነ ተበድራችሁ ስራችሁን ስሩ። እኛ በቀመር መሰረት ያለውን በጀት እንለቅላችኋለን። አዲስ ብር ግን ልናመጣ አንችልም። ፓርላማው ካልፈቀደልን፣ ፌዴሬሽን ቀመር ካልሰራ ከየትም ቋት ብር ልናመጣ አንችልም። እኛ ስንበደር አስፈቅደን እናንተን፣ ስናከፋፍልም አስፈቅደን የነበረውን agro industrial park ሲጀመር የነበረውን አሰራር ደግሞ አልቀየርንም። እንዳለ ተከትለን ይሄን ያለ ነው። ያንኑ አሰራር የፈጠሩ ሰዎች ናቸው መልሶ አሁን ብሩ አነሰ ብሩ በዛ የሚሉ። ይሄ ትክክል አይደለም። ከዚህ ጋር ተያይዞ ግን መጨረስ ብላችሁ አልነበረም ወይ የሚል ሀሳብ ተነስቷል። በዚህ ዓመት የመጨረስ ዓመት ብለን ነበር የጀመርነው። አስደናቂ የሆኑ መጨረሶች እኮ ነው የተካሄዱት በዚህ ዓመት። ሁሉም industrial ፓርኮች በፌዴራል መንግስት የሚሰሩ አልቀዋል። ሁሉም ከፍተኛ የሆነ የመጨረስ አቅም የታየበት ነው። ስኳር ፋብሪካዎች በጣም በርካታዎቹ ተጠናቀው በዚህ ዓመት ብቻ 600,000 ኩንታል ተጨማሪ ድሮ ከምናመርተው በላይ ስኳር ማምረት ችለናል። የሚቀሩን አሉ አንዳንድ ፋብሪካዎች በሚቀጥለው ዓመት በደንብ የምንሄድባቸው፣ ግን በዓመቱ እንጨርሳለን ያልናቸውን ጨርሰናል። ከግድብ አንጻር ሶስት ብቻ ላንሳላችሁ። አንደኛው ህዳሴ ግድብ የተከበረው ምክር ቤት አመራሮች ሄደው አይተዋል። ከምን ምን እንደደረሰ ስላያችሁ መናገር አያስፈልገኝም። እንጨርሰዋለን ብለን ጨርሰነዋል። አንድ የዓመቱን ነው ያወራሁ ያለሁት። ሁለተኛ ነገሌ ዳዋ የሚባል የ hydro electric power ከለውጡ በፊት 3 ዓመት ግድቡ አልቆ ስራውን ጨርሶ 3 ዓመት ሙሉ ወደ ምርት ሳይገባ ቆሟል። ምክንያቱም ውሃ መያዝ አለበት። ውሃ ለመያዝ አርሶ አደር አሳምኖ compensation ከፍሎ ውሃ መያዝ ባለመቻሉ 3 ዓመት the whole ስራው አልቆ ተቀምጧል። ከለውጡ በኋላ አርሶ አደር አነጋግረን የሚከፈል ክፍያ ከፍለን ውሃ ይዘን ነገሌ ዳዋ ሙሉ በሙሉ አሁን ምርት energy እያመረተ ይገኛል። የመጨረስ አካል ነው። ሶስተኛ ኮይሻን እንውሰድ። የኮይሻ ፕሮጀክት ከህዳሴ ግድብ ቀጥሎ ትልቁ ፕሮጀክት ነው ለኢትዮጵያ። 2300 ሜጋዋት ገደማ energy ማመንጨት ይችላል። ግን እሱ ብቻ አይደለም። የግቤ 3ን ውሃ ስለሚጠቀም አመቱን ሙሉ ሳይቸገር የማምረት ሰፊ አቅም ያለው ፕሮጀክት ነው። በገንዘብ ምክንያት ቆሟል ላለፉት ዓመታት። ዘንድሮ ነው የተወሰነ ገንዘብ inject አድርገን ስራ እያስቀጠልን ያለ ነው። የተከበረው ምክር ቤት ዘንድሮ ኤሌክትሪክ ፈረቃ ስለቀረ የረሳችሁት መሰለኝ። ባለፈው ዓመት አቅርቤላችሁ ነበር። ፈረቃ በሚቀጥለው ዓመት እናስቀራለን፣ የውሃ management እናስተካክላለን ብዬ አቅርቤላችሁ ነበርና ዘንድሮ ፈረቃው ሲጠፋ ጥያቄውም ጠፋ እንጂ በመጨረስ እና በመምራት ነው ፈረቃው የቀረው እንጂ አዲስ የኃይል ማመንጫ ህዳሴ ስላለቀ አይደለም። መጨረስን በሚመለከት በክልሎች በኦሮሚያ በቅርቡ በነበረኝ እንቅስቃሴ ያየሁት በጣም በጣም በርካታ ሺህ ፕሮጀክቶች 5 ዓመት 10 ዓመት የቆሙ ትናንሽ ፕሮጀክቶች እያለቁ ነው በሁሉም ክልሎች። ይበቃሉ አይበቃም? ይበልጥ ስራ ይፈልጋል። ግን በመጨረስ አንታማም። በጣም ብዙ እየጨረስን ስለሆነ ጀምረን ያልጨረስነው ነገር የለም። እንደ ባህል ለመፍጠር እየሞከርን ያለነው ጀምሮ መጨረስ ስለሆነ በዚያ ቢታይ ቀጥታ ከክልል አግሮ ኢንዱስትሪ ጋር ባይገናኝ፣ የክልል አግሮ ኢንዱስትሪ በጣም ቀላል ነው፣ ኮርፖሬሽን ነው፣ ተበድረው በፍጥነት ጨርሰው፣ እኛ ግን በየዓመቱ የምናደርገውን ድጋፍ እናደርግላቸዋለን። ወደ ስራ ማስገባት ይቻላል። ካልተመራ ግን በጀት ፕሮጀክት አይጨርስም። በጀት leadership ይፈልጋል። የክልል አመራሮች ከዚህ አንጻር seriously ቢያዩት ጥሩ ይሆናል ብዬ አስባለሁ። ፕሮጀክት ማጓተት በሚመለከት ከመንገድ ጋር ተያይዞ የተነሳው እንግዲህ ይሄ ለውጡ አንዱ አንኳር አጀንዳው ይሄ መሰለኝ። በአንዳንድ ከተሞች በጥንቃቄ ካልተራመድክ መሰረተ ድንጋይ እግርን ጠልፎ ይጥልሃል እስኪባል ድረስ በየቦታው ድንጋዮች ይቀመጣሉ። ያስቀመጠውም አያስታውሳቸውም፣ እንዲቀመጥ ያደረጉ ሰዎችም አያስታውሱ እና ማህበረሰቡ በተለየ መንገድ ሲያስተምረን አደራ ስትጓዙ ጥንቃቄ አድርጉ፣ መሰረተ ድንጋይ ጠልፎ እንዳይጥላችሁ እስከሚል ድረስ የሚገለጽ ነው። በየቦታው ይቀመጣል። ያ backlog አለ። ያን ለመፍታት ነው ጥረት እየተደረገ ያለው። እሱ እንደተጠበቀ ሆኖ ዘንድሮ በመንገድ 75 መንገዶች አዳዲስ ይዘናል። አዳዲስ 75 መንገድ ማለት ማስፈጸም ከቻል በጣም ከፍተኛ የሆነ አቅም ይፈጥራል። ብዙዎቹ ደግሞ ቁልፍ ቁልፍ አገናኝ መንገዶች ናቸው። እነዚህ መንገዶች በብቃት በመስራት ኢትዮጵያ ውስጥ ያለውን ከመንገድ ጋር የሚያያዝ ጥያቄ ደረጃ በደረጃ እየቀነስን መሄድ ይቻላል ብዬ ተስፋ አደርጋለሁ። Specific የተነሳው የወልደሃኔ ዱርጊ መንገድ የተከበሩ የምክር ቤት አባል እንዳነሱት በ GTP ውስጥ የነበረ ፕሮጀክት ሆኖ ሳይሆን በጣም important መንገድ ነው። ብዙ ዞኖች የሚያገናኝ፣ ለቱሪስት እና ለምናስበው ልማትም በጣም ጠቃሚ ስለሆነ ተወስኖ ሁለቴ ጨረታ ወጥቶ አልተሳካም።
ምክንያቱ ምንድነው? በዚያ መንገድ የግቤ ውሃ ስለሚያልፍ ልክ እንደ ህዳሴ ድልድይ በጣም ትልቅ ድልድይ አለው የሚገነባ። ኢትዮጵያ ውስጥ ከህዳሴ ድልድይ ቀጥሎ ትልቁ ድልድይ የሚገነባው እዚህ ጋር ነው። በዚያ ምክንያት ለጨረታ የሚቀርቡ ሰዎች ሌላ ቦታ ካለን experience አንጻር ያንን ድልድይ ለመስራት የሚያስችል ብቃት የላቸውም። ዝም ብለን ለጨረታ ከሰጠን ደግሞ ልክ እንደ ሌሎቹ ይጓተትብናል። በዚያ ነው የዘገየው። አሁን በሐምሌ ወር አጋማሽ አካባቢ ጨረታው የሚከፈት ይመስለኛል። ልምድ ያላቸው ገብተው ካልሰሩት ትርጉም ስለሌለው የቆየ እንጂ በመንግስት ተወስኖ በጀትም ጸድቆለት እየሄደ ያለ ነው። ችግሩን በዚያ ብንገነዘብ፣ ቀጥዬ በማነሳው ሀሳብም ትምህርት ማግኘት ይቻላል። ለምሳሌ ደባርቅ ቦሃቲ መንገድ 10 ዓመት የዘገየው፣ 10 ዓመት የዘገየው በጀት ስላልመደብን አይደለም፣ ኮንትራክተሩ ሊሰራ ስላልቻለ ነው። እዚህ ጋር የማይሆን ኮንትራክተር ካስገባን ህዝቡ የሚፈልገው መንገድ እንጂ የጨረታ መፈራረም አይደለም። ተፈራርመን በኮንትራክተር ምክንያት ነው እያልን ከምናጓትት በሚል ነው። የደባርቅ ቦሃቲ መንገድ 10 ዓመት ዘግይቷል። የተከበረው ምክር ቤት እንዲገነዘብ አጠቃላይ construction sector ትልቅ የሆነ ስራ ይፈልጋል። ትልቅ surgery ይፈልጋል። የነበረው culture አንድ ኮንትራክተር ጨረታ ያሸንፋል፣ ይወስዳል፣ መጨረስ አይችልም። እንድጨርስ ጨምሩልኝ ይላል፣ ይጨምራል። እንድጨርስ ጨምሩልኝ ይላል። አንድ ሰው 10 20 ቢሊዮን የያዘ ኮንትራክተር አለ። ሰራተኛ ይዟል። ህዝብ መንገዱ እንዲያልቅ ይጠብቃል። ሰውየው ገንዘቡን በተለያየ መንገድ በትኖታል። በምን መንገድ ነው የተያዙ ፕሮጀክቶች ሳይበላሹ የምናስቀጥለው የሚለው ጉዳይ ገና በጣም ከፍተኛ ሀብት እና የተለየ leadership ይጠይቃል። ብዙዎቹ አይጨርሱም። የደባርቅን ጨረታ ከአቅም በላይ ስለሆነ ሞክረን ሞክረን ስላልተሳካ ሰርዘናል። አዲስ ጨረታ እያወጣን ያለ ነው። አዲስ ጨረታ ማውጣት ማለት ትልቅ ኪሳራ አለው። ገንዘብ የበላው ሰውዬ አልሰራም፣ እሱ ጋር ገና ጭቅጭቅ ነው ያለው። ሌላ በጀት ደግሞ ማስቀመጥ አለብን ማለት ነው። በየቦታው ሰዎች ኮንትራት ፈርመው የመጀመሪያውን ክፍያ ወስደው ስራ አቋርጠው ምንሰርዝ ከሆነ ስራ ልንሰራ አንችልም። ከዚህ አንጻር ኮንትራክተሮች በመንግስት የሚደረግ አጠቃላይ ጥረትና ድጋፍ እንዳለ ሆኖ የምትወስዱትን ፕሮጀክት ከመፈራረም ባሻገር ለመጨረስ ጥረት ብታደርጉ ቢሰራ በጣም ጥሩ ይሆናል። እንደዛ ከሄደን መፍትሄ የሚያገኘው የደባርቅም እንደተባለው important መንገድ ነው። አዲስ በሚወጣው ጨረታ ውስጥ መፍትሄ ያገኛል ብዬ ተስፋ አደርጋለሁ። ቡሬ ተከዜ በ10 ዓመት እቅድ ውስጥ ተይዟል። በ variation መስራት የሚያስችል ስላልሆነ ያልገባው በእቅዱ መሰረት የሚከናወን ይሆናል። እንግዲህ የመጨረስ ዓመት ብለን የያዝናቸውን ስራዎች ለመጨረስ የተደረገ ጥረትና ውጤት በጣም ተስፋ የሚሰጥ ቢሆንም አሁንም ፕሮጀክት መጨረስ አመራር ይፈልጋል። ኢትዮጵያ ውስጥ ሰው ከተቀጠረ በኋላ ይሄንን እቃ ከዚህ ጋር አንስተህ እዚህ ጋር አስቀምጠው የሚለውን ነግሮ መሄድ በቂ አይደለም። መቆጣጠር፣ በአይን ማየት ይፈልጋል። ኃላፊነት ወስዶ ስራ መስራት አልጀመረም ሰው ገና። ሰው የሚሰራው አለቃ አለ ወይም የለም ብሎ ነው። አለቃ ከሌለ ስራ አይሰራም። በየደረጃው ያሉ አለቆች ስብሰባ ቀንሰው፣ ከቢሮ ቀንሰው ፕሮጀክቶች follow ማድረግና የማስጨረስን ልምምድ ማሳደግ አለባቸው። ያን ካላደረግን የምናስበውን ነገር አናሳካም። ለምሳሌ 5 ቢሊየን ችግኝ እንትከል ብለን በዚህ ዓመት የጀመርነው ስራ እስከ ዛሬ 31% ብቻ የደረሰው። 2 ወር አለን፣ መጨረስ አለብን። ሰፊ ዝግጅት ሲደረግ ነበረ። በቂ የሆነ ችግኝ አፍልተናል። ግራ ቀኝ ሳንል ብንጨርስ፣ በ4 ዓመት ውስጥ የምንፈልገውን ብናሳካ ከእርሻ፣ ከዝናብ፣ ከሃይድሮ ኢትዮጵያን አጠቃላይ ከወጣጠሯት ችግሮች አንዱ መሰረታዊ መፍትሄ ችግኝ መትከል። ችግኝ በተከልን ቁጥር የዝናብ መጠን እያደገ ይሄዳል። የኛ እርሻ እንደምታውቁት ዝናብ ላይ depend ያደረገ ነው። እንግዲህ ዘንድሮ አምናም ተናግሬያለሁ፣ ዘንድሮም ሰምታችሁ ከሆነ በምስራቅም ብትሄዱ ወደ ቦረናም ብትሄዱ ባልተለመደ ሁኔታ ዝናብ እያገኘን ያለ ነው። የቦረና ከብቶች ዘንድሮ ሳር አልተጫነላቸውም። በየጊዜው እንደዚህ ዝናብ እየዘነበ የነበረው ድርቀትና ችግር እንዲቀንስ ዛፍ መትከል በጣም ወሳኝ ስለሆነ የተከበረው ምክር ቤትም እያገዘ ህዝቡም በዘላቂ ልማት ውስጥ ያለውን ትርጉም ተገንዝቦ በተለይ ደግሞ fruit የሚያፈሩ ዛፎች ከተከል እየበላንም እየሸጥንም የምንጠቀም ስለሆነ ሳንዘናጋ 5 ቢሊዮን ብለናል፣ መጨረስ አለብን። መንገድም እንደዚሁ ሌላ ፕሮጀክትም የጀመርናቸው መጨረስ ካልቻልን በስተቀረ የምንፈልገውን እድገትና ለውጥ ማምጣት አንችልም። በዜጎች ላብ በዜጎች ድካም ብቻ ነው ሀገር የምትገነባው የምትቀየረው። ካልቀየርን ስደት አይቆምም። ካልቀየርን በሰው ሀገር መሰቃየት አይቆምም። ከቀየርን ነው እኛ የምንኮራ የምንከበር የምንሆነው፣ እኛ የምንሄድ ሳይሆን ሌሎች እንዲመጡ የምናደርገውና በእያንዳንዷ ስራ ውስጥ practically እየሰራን ለዛ ውጤት መትጋት ይኖርብናል የሚል መልእክት ማስተላለፍ ፈልጋለሁ። ከደቡብ ክልል ጋር ተያይዞ በመጀመሪያ ባለፈው ስለዘነጋሁት ይቅርታ ጠይቃለሁ። ትንሽ ረዘም ያለ ጊዜ ስለወሰድን ነው የተዘናጋሁት። አጋጣሚ በማግስቱ ደግሞ ስብሰባ ነበረኝ ደቡብን በሚመለከት፣ አስቤበት አይደለም የሆነው። ነገር ግን ሂደቱን በደንብ ማየት እርስዎ ላነሱት ጥያቄ እና ለህዝቡም expectation ምላሽ ይሆናል ብዬ አስባለሁ። የደቡብ ሳይሆን አጠቃላይ አደረጃጀት ታክቲክ ነው። ቋሚ የሚባል አደረጃጀት ታክቲክ ነው። የሀገር ልማትን፣ ሰላምን፣ የህዝቦች ፖለቲካዊና ኢኮኖሚያዊ ፍላጎቶች ለማሳካት ነው የሚሰራው። እንደየሁኔታው እየታየ በወረዳም በዞንም በክልል ደረጃም ለውጦች ሊካሄዱ ይችላሉ። በጣም የተሳካ ከሆነ በሀገራት መካከልም እነዛ ሊፈጠር ይችላል። ሁለት ሶስት የነበሩ ሀገራት አንድ ሊሆኑ ይችላሉ። ዋናው በዛ አደረጃጀት የሀገርን ልማት፣ ሰላም፣ ልማት ከማረጋገጥ አንጻር ያለው ፋይዳ ነው የሚታየው። እንግዲህ የደቡብ ክልል ኢትዮጵያ ውስጥ ትልቅ የማደግ potential ያለው፣ በከፍተኛ ትጋት እና ስራ የሚታወቅ ህዝብ ያለው አካባቢ ነው። ይህ አካባቢ በነበረው አደረጃጀት ምክንያት ዋናው መሰረታዊ ጥያቄ ልማት ተደናቅፏል። በዚህ አግባብ እኛ በምንለፋው ልክ ማደግ አልቻልንም የሚል ነው እንጂ በደቡብ ክልል ውስጥ በቋንቋዬ መጠቀም አልቻልኩም፣ በቋንቋዬ መማር አልቻልኩም፣ ራሴን በራስ ማስተዳደር አልቻልኩም ማለት አይቻልም። ልዩ ዞን፣ ልዩ ወረዳ ማለት እያንዳንዱ ራሱን በራሱ የሚያስተዳድርበትን ስርዓት ፈጥሯል። ግን ደግሞ አደረጃጀቱ ህዝብ ያላወያየ ያላመካከረ ስለሆነ ችግር አለበት። ለምሳሌ የምዕራቡን part ብንወስድ በአቅጣጫም ደቡብ አይደለም ምዕራብ ነው። በሌላ መንገድ ደግሞ በጣም ብዙ ርቀት ነው ወደ ካፒታል፣ ወደ ክልል ካፒታል የሚመጣው። በዚያ ምክንያት ቅድም ከሱርማ ጋር የሚነሳውን ችግር ጨምሮ በጣም በርካታ ጉዳዮች ለመፍታትና ልማታቸው እንደፈለጉት እንዳይሆን አድርጓል። በቤንች ማጂ ዞን አንድ ሰው አይኑን ጨፍኖ የት እንደሚሄድ ሳያቅ ቤንች ማጂ ውስጥ ቢቀመጥ ወይም ከፋ ውስጥ ቢቀመጥ ኢትዮጵያ ነው ማለት አይቻልም። የምድር ገነት ነው። በጣም የሚገርም ቦታ ነው። ግን ያ ዞን የብዙ ወረዳዎችን ያክል መንገድ የለውም። ልማት በሚፈለገው ልክ አልመጣለትም። የሱርማን ችግር ልንፈታ ያልቻልነው አንዱ በመንገድ ምክንያት። ከዚህ አንጻር ቀረብ ብሎ የህዝቡን ፍላጎት ተረድቶ አወያይቶ መፍታት ያስፈልጋል ብለን አመን። መቼም እርሶም እንደሚያውቁት በኢትዮጵያ መሪዎች ታሪክ በእኔ ልክ ከዞን ዞን ደቡብ ውስጥ ዞሮ ህዝብ ያወያየ መሪ እርግጠኛ ባልሆንም የክልል መሪም ያለ አይመስለኝም። እዚህ ቤት ውስጥ ከሁሉም ዞን የወጡ የሀገር ሽማግሌዎች፣ ምሁራን አወያይቻለሁ። ከዚህ መድረክ ውጭ በጣም በርካታ መድረኮች ከተለያዩ ዞኖች ጋር ተወያይቻለሁ። ይህን የደቡብ ጉዳይ በመሰረቱ ተገንዝበን ብንፈታው ይሻላል የሚል ሙሉ እምነት ስለነበረኝ፣ ከሲዳማ ጋር የሚያያዙት አስታውሱ ከሆነ እባካችሁን ትዕግስት፣ ጊዜ ስጡን፣ እንወቀው፣ እኔ ገና አዲስ ነኝ ልወቀው የሚል በግልጽ ህዝቡን ስጠይቅ ነበር። መገንዘብ ይፈልጋል። በችኮላ አንድ ጥያቄ ለመመለስ ብለን ሌላ ጥያቄ እንዳንፈጥር፣ የራበውን ሰው ለመመገብ ብለን የምግብ ፍላጎት የሚጨምር ነገር ብንሰጠውና ቢበላ የምግብ ፍላጎቱ እያደገ ይሄዳል እንጂ ረሃቡን አናስታግስለት። መሰረታዊ በሆነ መንገድ ችግር የምንፈታ መሆኑን ማወቅ ይጠይቃል። ለዚህ ነው ጊዜ ወስደን መነጋገር ያስፈልጋል ያልነው።
Step ኡን እናንሳ። አንደኛ፣ ደኢህዴን ብልጽግና ከመሆናችን በፊት ምሁራን አደራጅቶ አጠና ጥናት። የደቡብ ክልል በዚህ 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 option ቢፈታ የህዝቡ ጥያቄ ይመለሳል ብሎ ዘርዘር ያለ ትልቅ ጥናት አጠና። በማዕከላዊ ኮሚቴ፣ በስራ አስፈጻሚው፣ በክልሉ ጨረሰ። በኢህአዴግ ደረጃ አቀረበው። ጥናቱን ጸደቀለት። ኦፕሽኖች አሉ። ወይም አንድ ላይ አንድ ክልል እንሁን፣ ወይም ሁለት ክልል እንሁን፣ ወይም አራት ክልል እንሁን በሚል የቀረበ ጥናት በተለያየ option ስለነበረ ማለት ነው። አጽድቀን በዚህ ቀጥል ብለን ይሄን እያለን ከሁሉም ዞኖች የተውጣጡ ሰዎች በማነጋግርበት ሰዓት እዚሁ አዳራሽ ውስጥ ያ ጥናት ትክክል አይደለም፣ ካድሬዎች ናቸው ያጠኑት፣ ለፍላጎታቸው ነው ብሎ በጣም ሰፊ የሆነ ወቀሳ ተነሳ። በጣም በርካታ መድረኮች ላይም እንደዚሁ። እንዲያ ከሆነ እንግዲህ ከኛ ውጭ የሆነ በደቡብ ክልል የተወለደ በርከት ያለ ሰው ከሁሉም ዞን እናውጣጣ ብለን የሰላም አምባሳደር ብለን በጣም በርካታ ቁጥር ያለው ሰው አደራጀን። ሁሉ ዞን እየሄደ በሺ የሚቆጠር ሰው አወያይቶ ጥናት ይዞ መጣ። የሰላም አምባሳደር ያመጣው ጥናት ቀደም ሲል ደኢህዴን ካጠናው ጋራ 70-80% አንድና ያው ነው። ጥቂት ይሄ ወረዳ እዛ ቢሄድ፣ ይሄ ዞን እዚህ ቢሄድ አይነት difference ነው ያለው። በ option ደረጃ significant የሆነ change የለውም። ነገር ግን ጥናቱን ሁሉም የደቡብ ክልል ዞን አመራሮች ባሉበት እንየው ብለን ሁሉንም ጠርተን ቀረበ። ሲቀርብ ውስንነት አለበት፣ ከመጀመሪያው የደኢህዴን ጥናት መውሰድ ያለባት quality ዎች አሉ ብለው አንድ፣ ሁለት፣ ሶስት ብሎ አቀረቡ። እሺ፣ እንደዛ ከሆነ ለሶስተኛ ዙር ቀድሞ ያጠናው የምሁር team ና በኋላ የሰላም አምባሳደር ያልነው በጋራ እዚህ ጋር ያለውን ጠንካራና እዚህ ጋር ያለውን ጠንካራ ጎን ወስዶ ደካማ ጎኑ ቀንሶ ያምጣል እና assignment ሰጠን። ለሶስተኛ ጊዜ በጋራ ሆኖ አጥንተው አሁንም ሁሉም የዞን አመራሮች ባሉበት ቀረበ። ይሄ እንግዲህ እኔ በየዞኑ ሄጄ ካደረግኳቸው ውይይት ተጨማሪ ማለት ነው። የደቡብ ክልል ህዝብ መንግስት ለእኛ ጥያቄ ትኩረት አልሰጠም፣ አላወያየንም፣ ሀሳባችን አላደመጠም ቢል በህግ እንኳን ባይጠየቅ ግፍ የሚሆንባቸው ይመስለኛል። ትክክል አይደለም። ብዙ ጊዜ ያጠፋ ነው። ይሄንን ካደረግን በኋላ ሁሉም አመራር ባለበት ሀሳቦች ተነስተዋል። በዋና ዋና ጉዳይ ደቡብ ላይ ያሉ ዞኖች ብቻዬን ክልል ብሆን ይሻለኛል የሚል ብዙ ብዙ እንደዛ አይነት ፍላጎት ያላቸው ዞኖች አሉ። እውነት ነው። ያ ደግሞ የማይሆን ከሆነ ሰብሰብ ብለን በጂኦግራፊ የሚቀራረብ፣ በባህል በቋንቋ የሚቀራረብ፣ የራሴን ዞን በራሴ ባህል አስተዳድራለሁ፣ ክልላችንን ግን በጋራ ማስተዳደር እንችላለን የሚል ደግሞ ሀሳቦች ተነስተዋል። እንግዲህ እርስዎ እንደሚያውቁት ጠቅላይ ሚኒስትሩ ክልል መስጠትም መከልከልም አይችልም። ህግና ስርዓት አለው። የህዝብ ጥያቄ ስለሆነ በዚህ ምክንያት የህዝብ ሰላም እንዳይታወክ ነው ጥናት ያጠና ነው እንጂ ከተስማማን በኋላ ጉዳዩን ለፌዴሬሽን ምክር ቤት አቀረብን። ህዝብ ጥያቄ ያለው በዚህ በዚህ መንገድ አጥንተናል፣ ያሉ ሀሳቦች እነዚህ ናቸው ብለን ስናቀርብ ፌዴሬሽን ምክር ቤት ደግሞ ይሄንን ጥናት እንዳለ አልቀበልም፣ መነሻ ሆኖ ሊያገለግለኝ ይችላል፣ ቋሚ ኮሚቴ ይመርምረው፣ ተጨማሪ ውይይት፣ ተጨማሪ ጥናት ያካሂድና ማሻሻያዎች አድርጎ የውሳኔ ሀሳብ ያቅርብልኝ ብሎ ለቋሚ ኮሚቴ መራው። አሁን ከእንግዲህ በኋላ አስፈጻሚው አካል በደቡብ ክልል ጉዳይ ገብቶ ለውይይትም ጊዜ አያጠፋም፣ ተጨማሪ document ም አያመጣም። ፌዴሬሽን ምክር ቤት በቋሚ ኮሚቴ አማካኝነት አጥንቶ፣ ህዝብ አወያይቶ፣ የሚታረም ካለ አርሞ፣ የሚስተካከል ካለ አስተካክሎ ውሳኔ ይወስናል። የፌዴሬሽን ምክር ቤት ስልጣን ነው የሚሆነው። እንደምታውቁት ደቡብ ውስጥ ራስን በራስ ማስተዳደር ጥያቄ አይደለም ካልን በኋላ አንዳንድ ዞኖች ከክልላቸው ውጪ፣ ከዞን ብቻ ሳይሆን ከክልላቸው ውጪ በጣም ብዙ ቦታ በሀገር ደረጃ ከሀገር ውጪም እየሄዱ የሚሰሩ የስራ ባህላቸው ከፍተኛ የሆኑ አካባቢዎች አሉ። ሰፋፊ ቦታ ደግሞ ያላቸው አካባቢዎች አሉ። ብዙ የተማረ ያላቸው አሉ። መጠነኛ የተማረ ያላቸው አሉ። እነዚህን እያስተባበርን ብንሰራ ለሀገር እድገት ይጠቅማል። ደቡብ ላይ 10 ክልል ቢሆን ሁላችሁም እንደምታውቁት የክልሎች ጉዳይ ሚኒስቴር ብለን 21ኛ ሚኒስቴር እናቋቁማለን እንጂ ችግር የለውም። ያ ministry ልክ እንደ ፌዴራል ጉዳዮች በአንድ ክልል የነበረውም በአንድ ministry ጉዳያቸው ይታያል እንጂ ምንም አዲስ የሚጨምረው የሚቀንሰው ጉዳይ የለም። ክልል በመሆን የሚጨመር ሀብት፣ ክልል በመሆን የሚጨመር ጥቅም ቢኖር ኖሮ ባልጠላን ነበር። ግን እንደዛ አይደለም። ከህገ መንግስትና ከዞን ውሳኔ ጋር የተያያዘው እንግዲህ የዞን ምክር ቤት ከወሰነ በኋላ አንድ ዞን ክልል መሆን ይችላል ቢል ኖሮ ህገ መንግስቱ ህዝበ ውሳኔ ጥያቄ ውስጥ አይገባም ነበር። የሲዳማ ዞን ምክር ቤት ከወሰነ በኋላ ጊዜ ወስዶ ወራት ወስዶ ህዝቡ እንዲወስንበት የተደረገበት ዋናው ምክንያት ህዝበ ውሳኔም constitutional ስለሆነ ነው። የሲዳማ ዞን ዞኑም ወስኖ ክልልም ከወሰነ በኋላ ታገሱን፣ የምናስተካክለው ጉዳይ አለ ብለን ለክልሉ አመራሮች፣ ለአገር ሽማግሌዎች ነግረን ለወራት ከውሳኔው በኋላም ጠብቀዋል። የደቡብ ክልል መታገስ አለበት። የደቡብ ክልል ለኢትዮጵያ በጣም ወሳኝ ክልል ነው። በልማታችን በሰላማችን ውስጥ ትልቅ ቦታ ያለው ክልል ነው። ዝም ብሎ ግን በሩጫና በግርግር ካደረግነው በኋላ እንቸገራለን። አሁንም ህዝብ መክሮ የፈለገውን ህገ መንግስታዊ በሆነ መንገድ መወሰን አለበት። ይሄ እንዳለ ሆኖ ሁለት ማስተካከያ የሚያስፈልጋቸው ጉዳዮች አሉ። አንደኛ የውስጥ አርበኞች በመንግስት ኮብራ፣ በመንግስት ቢሮ፣ በመንግስት ስልክ ክልሉን የሚያተራምሱ፣ ገና ለገና ፕሬዝዳንት ሆናለሁ ብሎ ኮብራ ለመያዝ ክልል የሚያተራምሱ ሰዎች መጠንቀቅ አለባቸው። ትክክል አይደለም ይሄ። ወይም ኮብራችን አስቀምጣችሁ እዛው ሄዳችሁ በምትፈልጉት መንገድ መታገል እንጂ እዚህ ተቀምጦ እዛ መጫወት አይቻልም። እናስተካክላለን። ይሄ በጣም በርካታ ሰው እያስቸገረ ያለው እዚህ ሆኖ ነው። ራሱ ያጠናውን ራሱ የተወያየበትን ውይይት መቋጠር የማይችል፣ ከዚህም መጉረስ ከዛም መጉረስ የሚፈልግ በጣም ብዙ ኃይል ነው። ይሄ ጥሩ አይደለም። ሁለተኛ ያው አክቲቪዝም ስላደገ በፌስቡክ ጩኸትና በምናምን ተነስ ተቀመጥ እያሉ ህዝብን ከህዝብ የሚያጋጩ የሚቀሰቅሱ ሰዎች ደግሞ አሉ። እነሱም ቢጠነቀቁ ጥሩ ነው። እንደዚህ አይነት ጉዳይ ለማስተናገድ ብዙ ፍላጎት የለንም። አሁን በህግ በስርዓት በውይይት ብቻ እንጂ በኃይል የሚሆን ነገር የለም። የምንወደው ህዝብ ነው። ክብር የሰጠነው ህዝብ ነው። የሚፈልገው ነገር እንዲሳካለት እንፈልጋለን። በልማት እንዲቀየር እንፈልጋለን። ደቡብ ላይ ብንሰራ ኢትዮጵያ እንደምትቀየርም እናውቃለን። ሰው ይሰራል፣ መሬቱ ምቹ ነው። እኛ ከደቡብ ህዝቦች ሰዎች ፍላጎት ጋር በውይይትና በምክክር ወደ ልማት ወደ ሰላም የሚያመጣንን መንገድ ነው የምንፈልገው። ክልሉ አንድ ካልሆነ የሚል አቋም የለንም። ክልሉ ሶስት ካልሆነ የሚል አቋም የለንም። ህዝብ ተወያይቶ የሚበጀውን ይወስን ያልነው። ከዚህ የተሻለ ዲሞክራሲ፣ ከዚህ የተሻለ ውይይት ያለ አይመስለኝም። ሆኖም አያውቅም በነገራችን ላይ። እና በዚሁ አግባብ ቢታይ ከአሁን በኋላ ጥያቄውን ቀጥታ ከፌዴሬሽን ምክር ቤት ጋር ማያያዝ ነው ጥሩ የሚሆነው። አመቱን ሙሉ አስፈጻሚው በቂ ጊዜ ወስዶ የተወያየበት እና የሰራበት ስለሆነ አሁንም መልሶ እንደው ልክ ከዚህ ቢሮ በደብዳቤ የሚፈቀድ አይነት ጥያቄ ቢቆም ጥሩ ነው። የተከበረው ምክር ቤትም በዚሁ ቢያስብ ማለት ነው። ይሄ እኛን አይመለከትም። እኛ ማድረግ ያለብንን ሰርተን ጨርሰናል። ፌዴሬሽን ምክር ቤት ውስጥ ደግሞ 50% በላይ ደቡብ ነው። እዛ ተወያይቶ ለህዝቡ የሚበጀውን ነገር መወሰን ይችላል። በዚህ ብናይ ጥሩ ነው የሚሆነው። ባለፈው ስለዘነጋሁት ነው አሁን ገባ ያልኩት። ህዳሴን በሚመለከት ህዳሴ ላይ የምንከተለው አካሄድ ሶስት ነው። አንደኛ ግድቡን በጥራት ማጠናቀቅ። በዚህ ጉዳይ በሰራነው ስራ ልክ celebrate አላደረግንም። ብዙ ስራዎቻችን ላይ ስንጨርስ እንደማንኩራራ ሁሉ፣ ነገር ግን የህዳሴ ግድብ ከነበረበት ውስብስብ ችግር ጠንከር ባለ አመራር እና ድጋፍ ወጥቶ አሁን ያለበት ደረጃ እንዲደርስ እጅግ ከፍተኛ የሆነ ስራ ተሰርቷል። ከ25 ሜትር ከፍታ ወደ 60 ወይም ከ525 ወደ 560 እናሳድገዋለን ነው ያልነው። አሳድገነዋል። 560 ጨርሰናል። 560 እንዲሁ በዋዛ የመጣ አይደለም። ለዓመታት የነበረውን ችግር፣ ውስብስብ ችግር በመፍታት የተሰራ ስራ ነው። Successful ነበረ። ፕሮጀክቱን መጨረስ መሬት ላይ ማጠናቀቅ ነው ዋናው ጉዳይ ብለን ይሄን ነው የተሳካ ስራ ተሰርቷል። ሁለተኛው ከተፋሰስ ሀገራት ጋር፣ ከላይኛውም ከታችኛውም ተፋሰስ ሀገራት ጋር መወያየት ነው። ወንድም ህዝቦች ስለሆኑ ውይይት ስለሚያስፈልግ ከዚህ አንጻር የተቋረጠ ውይይት የለም። እንደምታውቁት ሰፋፊ ውይይቶች ሲደረጉ ቆይተዋል። አንዳንዴ ለምን ውይይት እዛ ሄደ፣ ለምን እዚህ ሄደ የሚል ሀሳቦች አሉ። ጊዜው ሲያልፍ ለምን የት እንደሄድን፣ ሄደን ምን እንዳገኘን በዝርዝር የምንገመግመው ይሆናል። አሁን እንደዛ አይነት ዝርዝር ለሂደቱ ጠቃሚ ስላልሆነ አላነሳውም። ግን እያንዳንዱ step ሆን ብለን አስበን ገብቶን የወሰንነውና ትርፍ ያገኘንበት ነው። ለምሳሌ ባለፈው ሳምንት ድርድሩ ወደ አፍሪካ ህብረት ሲመለስ ማታ ጨርሰን ጠዋት የነበረው የዜና ጩኸት ኢትዮጵያ ግድቡን አልሞላም ብላ ተስማምታለች የሚል ነበር። ይሄ በእኛ ሀገር አባባል ከልጅቱ መዳር ይልቅ በሰርጓ ዕለት የተዘፈነው ዘፈን ዜና ሆነ እንደሚባለው ማለት ነው። ዋናው ጉዳይ ትዳሩ ሆኖ ሲያበቃ ትዳሩ ተረስቶ ለዛን ቀን የተዘፈነው ዘፈን ዜና የሆነበት አይነት ታሪክ ነው እንጂ ወደ አፍሪካ ህብረት ጉዳዩን ማምጣትማ የዲፕሎማሲ ከድሎች ሁሉ በላይ ትልቅ ድል ነበረ። በዛ ጉዳይ comment ማድረግ ፍላጎት አልነበረንም፣ ግን በነበረው ሂደት ምክንያት ለመናገር ተገደናል። ወደ አፍሪካ ህብረት የመጣበት ዋናው ምክንያት የ Security Council ጉዳዩን ቢያየው ኢትዮጵያ የ League of Nation መስራች ሀገር ስለሆነች የ UN reputation እንዲበላሽ አትፈልግም። በ League of Nation ብቻዋን ሆና የአፍሪካን ጉዳይ፣ የጥቁር ህዝቦች ጉዳይ ምን እንደመሰለ ታውቃለች። አሁን በሰለጠነው ዓለም ከተሰጠው mandate ውጪ የልማት ፕሮጀክቶችን ማየት ከጀመረ Pandora box ይከፈታል። በየጊዜው የጭቅጭቅ መድረክ ነው የሚሆነው፣ ሰላምን እና ጸጥታን የሚያረጋግጥ ተቋም አይሆንም የሚል እምነት አለን። በዚህ ምክንያት ወደ አፍሪካ እንዲመጣ ጥረት ተደርጓል። ወደ አፍሪካ መምጣቱ የማሊ፣ የኬንያ፣ የ DRC፣ ከሁሉ በላይ ደግሞ የደቡብ አፍሪካውን ፕሬዝዳንት ራማፖዛን ጥረት ማመስገን ያስፈልጋል። ሽንጣቸውን ገትረው እኛ አፍሪካውያኖች ችግሮቻችንን በራሳችን መንገድ መፍታት እንችላለን፣ በእኛ መድረክ ሳይታይ በዓለም መድረክ ላይ የማሳየቱ ጉዳይ ጠቃሚ አይደለም የሚል እሳቤ ስላለው ነው ውይይቱ የመጣው። ሰርጉ ይሄ ነው። ውሃው ይሞላው አይሞላው ዘፈን ነው። ዋናው ዜና እሱ አይደለም። አሁንም በዝርዝር አይሄድበትም። ነገር ግን የተከበረው ምክር ቤት እና ሌሎች ወንድም ህዝቦች እንዲገነዘቡ የሚያስፈልገው የህዳሴ ግድብን በዚህ ዓመት ውሃ አልይዝም አለች ኢትዮጵያ ማለት ኢትዮጵያ ግድቡን ለማፍረስ ተስማማች ማለት ነው። ተሰራ እኮ፣ ግድቡ አለቀ። የተሰራ ግድብ ውስጥ ምን አድርጌ ነው እኔ ውሃ አልይዝምና ውሃ ይዛለሁ መደራደር እኮ አልችልም። ባለፈው ዓመት 5.25 ነበር ግድቡ፣ በ5.25 ላይ ውሃ ያልፍ ነበር። አሁን 5.60 ነው። ብፈልግም ባልፈልግም በ5.60 ላይ ካላለፈ በስተቀረ በታች የማሳልፈው የውሃ መጠን ሙሉ በሙሉ በክረምት የማገኘውን ውሃ ማሳለፍ አይችልም። ከፍተኛ ውሃ ነው የሚመጣው። የምናሳልፍበት መንገድ ውስን ነው። የግድ ነው ውሃው ሞልቶ በላይ መሄዱ አይቀርም። ይሄ ሲሆን የታችኛው ተፋሰስ ሀገራት ይጎዳሉ ወይም ጥያቄ። አንደኛ natural የውሃውን flow አናቆምም። አመቱን ሙሉ natural flow ይቀጥላል። አንድ። ሁለተኛ Lake Victoria ከጣና ቀጥሎ አንዱ የናይል ውሃ source የሆነው የተሻለ፣ በዘንድሮ የተሻለ የሞላ ውሃ ነው። የአስዋን ግድብ የተሻለ የሞላ ነው። ባለፉት 40 ዓመታት ከነበረው size በላይ ከፍ ያለ ውሃ ይዟል ነው የሚባለው። እኛም በአባይ ተፋሰስ ከ60% በላይ ከ normal የውሃ መጠን በላይ ልናገኝ እንደምንችል ትንበያዎች ያሳያሉ። በዘንድሮ ዓመት የምንይዘው ውሃ አጠቃላይ ከግድቡ ውሃ ከ10% ያነሰ ነው። በዝናብና ውሃ ታችም እዚህም የተሻለ በመሆኑ ደግሞ ዘንድሮ መያዛችን ከኛ እኩል ለታችኛው ተፋሰስ ሀገራት ይጠቅማቸዋል።
ከናካቴ ውሃ አትይዙም ካልተባለ በስተቀረ ውሃ እየያዝን እየያዝን ግድቡን የምንሞላ ከሆነ ዘንድሮ መጀመራችን ጠቃሚ እንጂ ጎጂ አይደለም፣ አይባክንም። ይሄ ለሌሎች ወንድሞቻችን በግልጽ የነገርናቸው እነሱም የሚገነዘቡት ይመስለናል። ድርድሩን በሚመለከት የአፍሪካ ህብረት ጥረት እያደረገ ነው። ጥረቱ ምንድን ነው? በሌሎች ጉዳዮች ቀስ እያልን ልንግባባ እንችላለን። በዘንድሮ ውሃ አሞላል ጉዳይ ግን ተስማምተን መፈረም እንችላለን የሚል ነው። ምክንያቱም እስካሁን በነበረው ክርክር አንደኛ ውሃ አትያዙ የሚል አልነበረም። ውሃ የምትይዙበት ጊዜ ግን በአጭር አታርጉልን፣ ከ4 እስከ 7 ዓመት ረዘም ያለ ጊዜ ይሁን፣ በአንድ ዓመት አትያዙ የሚል ነው የነበረው እንጂ ውሃ አትያዙ አልነበረም። የመጀመሪያው ዙር ውሃም significantly harm ያደርጋቸው ይጎዳቸዋል የሚል እሳቤም አልነበረም። ለዚህ ችኛዋን ጉዳይ መፍታት እንችላለን የሚል እምነት ነው ያለው። ድርድሩ ቀጥሏል። የ Security Council ውይይትም እንዲሁ። ሶስተኛው ትንኮሳዎች መከላከል ነው። ከዚህ አንጻር በግራም በቀኝም የሚፈጠሩ ትንኮሳዎች መከላከል ነው። እንግዲህ በቀደም አርቲስት ሃጫሉ ሁንዴሳ በአሰቃቂ ሁኔታ ሕይወቱ ሲቀጠፍ በዛ ሰዓት ውስጥ የ Security Council ይህንን ጉዳይ እየተወያየበት ነበር። በነገራችን ላይ ሃጫሉ ሞቷል አልሞተም የሚል ክርክሮች አሉ። ሃጫሉ እንዴት ሞቷል ይባላል? በ36 ዓመቱ፣ 66 ዓመታቸው ሆኖ፣ 76 ዓመታቸው ሆኖ ያልሰሩትን ታሪክ የሰራ ጀግና እና ህያው የሆነ ስራ የሰራ ሰው አርፏል እንጂ ሞቷል አይባልም። አንድ ዜጋ ለህዝቡ ማድረግ የሚገባውን የጀግንነት ስራ የፈጸመ ሰው ነው የሚል ሀሳብ ያላቸው ሰዎች አሉ። እኔም እስማማለሁ። ሃጫሉ ሲበዛ ጀግናና ቆራጥ ወጣት ነበር። በለውጡ ጊዜ በነበረው ጠንካራ የጀግንነት ስራዎች አንዳንድ ጊዜ ከሀገር እንዲወጣ ምክር ስንሰጠው እዚሁ ከእናንተ ጋር እሰዋለሁ እንጂ አልሄድም የሚል፣ ለጠላት ሸብረክ የማይል፣ የሚፈልገውን ነገር ለመናገር የማይፈራ ጀግና ታጋይ ነበር። አሁን ከሃጫሉ ሞት ከዛም በኋላ በሚታሰቡ አዳዲስ ሰበር ዜናዎች የሚፈለገው ጉዳይ የኢትዮጵያ መንግስት አይኑን ከህዳሴ ላይ እንዲያነሳ ነው። ሰበር ዜናዎች እንሰማለን። ሰበር ዜናዎችን manage እናደርጋለን። ቋሚ ሰበር ዜናችንን ግን አይናችን አናነሳም። ቋሚ ሰበር ዜናችን ሀገራዊ ትልማችንን ማሳካት ነው። እናቶች እንጨት እየተሸከሙ የሚኖሩባት ኢትዮጵያ ውስጥ መኖርና አለመኖር difference የለውም፣ difference የለውም። ይሄን ማስተካከል ካልቻል፣ የኢትዮጵያን ብልጽግና ማምጣት ካልቻል ከ100 ሚሊዮን በላይ ህዝብ ይዘን በድህነት መኖር ትክክል አይደለም። እነዚህ የሚደረጉ ትንኮሳዎች አዳዲስ issue እያመጡ በደቡብም በሰሜንም በምስራቅም በምዕራብም የሚፈጠሩ ጉዳዮች በተለይ ለውስጠኛ ኃይሉ ያለኝ መልእክት ሁለት ነው። አንደኛ፣ ሀገር አፍርሶ ብሔርን ከብሔር ሃይማኖትን ከሃይማኖት አባልቶ መንግስት መሆን አይቻልም። At least እንደው ትጥፋ ትበተን ካልሆነ በስተቀረ እያባላህ መንግስት መሆን አይቻልም። የሚባላ ሀገር እኮ ሰው በግፍ እየገደልክ ንብረት እያወደምክ overnight ይሄ ቁስል አይሽርም። የሞተው እኮ ሰው ነው፣ ቤተሰብ አለው። ሁለተኛ፣ እኛ ለጉርሻ ስንጣላ ለጉርሻ ስንጨቃጨቅ መሶብ እንዳይሰረቅብን፣ ለጉርሻ የሚደረግ ጸብና ለመሶብ የሚደረግ ጸብ ትንሽ ሚዛን መጠበቅ አለበት። አሁንም በግራ በቀኝ ለሽብር የምትዘጋጁ፣ ሰው ለመግደል የምትዘጋጁ፣ ሰው መግደል ዜና ውስጥ የዚህን ሀገር እንቅስቃሴ ማቆም የምትችሉ፣ ሌሎች እንደሚሉት እርስ በርስ ይባላሉ የፈለጉትን አያሳኩ የሚሉትን ጉዳይ የምታሳኩ ሰዎች ቆም ብላችሁ እንድታስቡ ነው ምክሩ። ቆም ብላችሁ አስቡበት። እርግጠኛ ሆኜ የምነግራችሁ ኢትዮጵያ የጀመረችውን ታሳካለች። ሚሞት ይሞታል እንጂ የጀመርነው አይቆምም።
ላይቆም ነገር ማለፍ የማይገባቸውን ሰዎች መስዋዕት እንዲከፍሉ ባናደርግ ጥሩ ነው የሚሆነው። አሁንም ደግሞ በርቀት እንትና ተነስ፣ እንትና ተቀመጥ የሚሉ ሰዎች አሉ። ለነሱ ያለኝ ምክር በርቀት ተነስና ተቀመጥ ድል አመጥቶ አያውቅም፣ ወደፊትም ድል አያመጣም። በተለይ ከሀጫሉ ሁንዴሳ ሞት ጋር ተያይዞ አመጽ መቀጠል አለበት የምትሉ ግለሰቦችና ቡድኖች ቢያንስ ቢያንስ የሀጫሉን መንገድ መከተል አለባችሁ። ኑና ግንባር ቀደም ሆናችሁ እየሞታችሁ ታገሉ እንጂ እናንተ እዛ ማዶ ተቀምጣችሁ ተነስና ዝጋ፣ ተነስና ግደል ብላችሁ በማግስቱ ደግሞ ስምንት ሰው ሞተ የሚል ሪፖርት ለማቅረብ ድል አታመጡ። ይሄ ስርዓት ነው ያልተመቸን የሚል የትኛውም ኃይል የውጊያ መድረኩ እዚህ ስለሆነ እዚህ መጥቶ የሚያሰልፈው ኃይል ፊት ለፊት ሆኖ እራሱ ዋጋ እየከፈለ ትግሉን ማካሄድ ይችላል የሚያዋጣው ከሆነ። በርቀት ግን አያምርም። ፋሽኑ አልፏል። መቼም አታሸንፉም፣ አይጠቅምም። ለዚህ ነው ከዚህ ቀደምም በስደት ከሀገር በመውጣት የሚደረግ ትግል ለድል አያበቃም፣ እዚህ ሆነን ከውስጥ መታገል አለብን የሚል አቋም የተያዘው ማሸነፍ በዚያ መንገድ ስለማይመጣ ነው። እና ርቀት ላይ ሆነን ቢያንስ ቢያንስ በጀመርነው መንገድ ግለሰቦች መስደብ ምናምን ጥሩ ነው፣ ግን ህዝብን ከህዝብ ማጋጨት በጣም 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 አሳፋሪ ነው። ኢትዮጵያ ሲሪያ ከሆነች፣ ኢትዮጵያ ሊቢያ ከሆነች ኪሳራው ለሁሉ ነው። መቀመጫውን እያፈረሰ ለሀገሬ እታገላለሁ የሚል ኃይል ሞኝነት ነው። ኢትዮጵያን ለማፍረስ የሚደረግ ሙከራ ጥንቃቄ ቢደረግበት፣ ማሰብ ብንችል ጠቃሚ ይሆናል፣ አሸናፊም ስለማያደርገን። ከዚሁ ጋር ተያይዞ ኦሮሚያ ላይ በጉጂ፣ ቦረና፣ ምዕራብ ወለጋ አካባቢ ተብሎ የተነሳው ጥያቄ፣ በመጀመሪያ ጉጂ በፌስቡክ ነው የሚነገረው እንጂ በመሬት ላይ እንደዛ አይደለም ያለው። በአካል ሄጄ አነጋግሬያቸዋለሁ ነበረ። ህዝቡ ወስኖ በጣም ከፍተኛ ስራ በመሰራቱ አልፎ አልፎ ለኬንያ ድንበር ቅርብ በመሆኑ የሚገቡ ኃይሎች ቢኖሩም ከሞላ ጎደል የተሟላ ሰላም ነው ያለው። በወለጋም በአራቱም ዞኖች ቢሆን አንድም ቀበሌ በታጠቁ ኃይሎች የተያዘ የለም። በሽፍታ መልክ ከቦታ ቦታ የተንቀሳቀሱ ሰዎች የሚገሉ የሚያቃጥሉ ሰዎች አሉ። እነሱ ከቦታው ስፋት አንጻር በጣም በርካታ ኦፕሬሽን ወስዶ ለማጥራት ሙከራ ተደርጓል። ወደፊትም በዚያው መንገድ ይቀጥላል። እሱ ለእነዚህ ኃይሎች መንግስት ያለው ሀሳብ ምን ነው የሚለው? መንግስት ከመጀመሪያውም የጋበዘው እኮ ሰላም ብሎ ነው። ኑ ተመለሱ፣ በሰላማዊ መንገድ ታግለን በምርጫ ሀሳብ ሽጠን አሸናፊ መሆን ይቻላል የሚል አቋም ነው የነበረው። በተደጋጋሚ የሰራው እሱ ነው። አሁንም አቋሙ እሱ ነው። የማይቻለው በአንድ እግር ሰላም በአንድ እግር ጦርነት ብቻ እንጂ ሙሉ በሙሉ ሰላም የወሰነ ኃይል ካለ በመንግስት በኩል የነበረው ዝግጁነት በተደጋጋሚ የተነገረ ነው። አዲስ ነገር አይደለም። የኦሮሞ ህዝብ የፖለቲካ ትግል፣ ትጥቅ ትግል ያስፈልገዋል ብዬ አላምንም። እድሜዬን በሙሉ ለኦሮሞ ህዝብ ትግል የታገልኩ ሰው ነኝ። በታገልኩበት ዘመን የሚያስፈልገው የትግል ስርዓት አሁን ያስፈልጋል ብዬ አላስብም። የኦሮሞ ህዝብ ነፃ ወጥቷል። አሁን የሚያስፈልገው ልማት ነው። ኦሮሞ በመሆኑ አንገት የሚደፋበት ሀገር አይደለም ኢትዮጵያ። ኦሮሞዎች ማሰብ አትችሉም የሚባሉ ነገሮች ሁሉ ተሰባብረው አልቀዋል። አሁን የሚያስፈልገው ብልጽግና ነው። ኢትዮጵያ ውስጥ ያለው ትግል ከአፍሪካ ትግል ጋር ይመሳሰልብኛል። አፍሪካ ከኮሎኒ ነፃ መውጣት አለባት ብሎ የአፍሪካ ወጣቶች ታገሉና ነጭ ሰዎችን ከሀገራቸው እንዲወጡ አደረጉ። በ leadership ደረጃ ያሉትን እና አፍሪካ ነፃ ወጣች አሉ። መቼ ነፃ ወጣች? አሁንም በሰው ኪስ፣ አሁንም በሰው ጭንቅላት የምታስብ አህጉር እኮ ናት። ብር ካልተሰጠን በጀት የማንይዝ፣ ሀሳብ ካልተሰጠን ማንንቀሳቀስ ነን። ነፃነት ከመጣ በኋላ ብልጽግና መጥቶ በአህጉር ደረጃ ከ1 ቢሊዮን በላይ ህዝብ ያላት አፍሪካ፣ በጣም ብዙ ሀብት ያላት አፍሪካ የራሷን ጉዳይ እንኳን Solve ለማድረግ አትችልም እየተባለ አጀንዳዋ ሌላ ቦታ የሚወሰድበት ሁኔታ እያለ ከ colony ነፃ ወጣው የሚለው physically ጥለውኝ ሄዱ በሚል ቢስተካከል ነው ጥሩ የሚሆነው። የእኛም ጉዳይ እንደሱ ነው። Political ነፃነት አግኝተናል። Economical ለውጥ ካላመጣን፣ ብልጽግና ካላመጣን፣ ወጣት ከስደት ካልተቋረጠ፣ አርሶ አደሩ በሚያርሰው በሚደክመው ልክ ምርት አግኝቶ ህይወቱ ካልዘመነና ካልተቀየረ ትርጉም የለውም። ይህን ለማድረግ የሚያስፈልገን የማንፈልጋቸውን አመራሮች ለማንሳት በሰላም መታገል፣ ልማት ዴሞክራሲን ለማምጣት ደግሞ ከህዝብ ጎን መስራት ያስፈልጋል። ዝም ብለን ሌላ ቦታ የምናያቸውን ፋሽኖች እንዳለ መውሰድ አስቸጋሪ ነው። አንዱ ፋሽን የኦባማ ፋሽን ነው። ኦባማ የሚቃወሙ ሰዎች ኦባማ በአሜሪካ አልተወለደም፣ ሰርተፊኬቱ የአሜሪካ አይደለም የሚል መከራከሪያ ነበራቸው። ለምንድን ነው በአሜሪካን ሀገር ውስጥ አሜሪካ መወለዱን ሰርተፊኬት የሌለው ሰው ፕሬዝዳንት መሆን ስለማይችል። አሁን አብይ ኦሮሞ አይደለም የሚል ፖለቲካ ከአብይ ደም ስር ውስጥ ደም መጠህ ትደፋለህ እንጂ ደም ስሩን ስለማትቆርጠው ከእቃ ውስጥ ያለውን ነገር በመድፋት እቃውን ሳትቀይር ማንነት አትቀይርም። ለኦሮሞ ሕዝብ ብዬ በታገልኩባቸው 30 ዓመታት ውስጥ የኦሮሞነት ጥያቄ ሳይነሳ ቆይቶ አሁን ጠቅላይ ሚኒስትር ሲሆን ኦሮሞ አይደለም ማለት ምንድን ነው? እኔ ካልሆንኩ ሌላ ሰው ኦሮሞ አይደለም የሚል ነው። Next ይመጣውም እንደዛው ነው ማለት ነው። የኔ ኦሮሞነት ሰው የሚሰጠኝ የሚከለክለኝ አይደለም። በነገራችን ላይ ለኦሮሞ ሕዝብ የማይጠቅም አብይ ለአማራ አይጠቅምም፣ ለወላይታ አይጠቅምም፣ ለጉራጌ አይጠቅምም፣ ለማንም አይጠቅምም። ውሸት ነው። ለራሱ የሚጠቅም፣ ራሱን የሚያከብር፣ ከሌሎች ጋር በእኩልነት ለመኖር የሚያስብ፣ የኢትዮጵያ ሕዝቦች ወንድማማች ናቸው፣ በጋራ ማደግ አለባቸው የሚል አብይ ነው ሌላው ብሔር የሚፈልገው እንጂ ማንነቱን የካደ አብይ ለእኔ ይጠቅመኛል ብሎ የሚያስብ ሌላ ብሔር ያለ አይመስለኝም። ካለም ስህተት ነው። እኔ የኦሮሞ ሕዝብ ነፃ እንዲሆን፣ እኩል እንዲሆን፣ ወጥቶ ሰርቶ እኩል እንዲጠቀም አምኜ የታገልኩ ሰው ነኝ። ግን የኦሮሞ ሕዝብ ሌላውን እንዲጎዳ እንዲጫን አስቤም ታግዬም አላውቅም። ከወንድሞቹ ጋር በጋራ ሆኖ ኢትዮጵያን መቀየር ይችላል የሚል ሙሉ እምነት ነው ያለኝ። በዛ መንገድ ነው እየሄድን ያለው። አሁን ዝም ብሎ ሀሳብ ሳይመጣ ዝም ብሎ እንደዚህ አይነት ወሬዎች፣ ሀሜቶች እያመጣን ህዝቡን ወደዛ ወደዚህ ብናደርግ የኦሮሞን ህዝብ ድል ወደ ኋላ እንመልሳለን እንጂ የምናስገኘው ጥቅም የለም። ስለዚህ ለኦሮሞ የሚታገል ማንኛውም ኃይል በሰላማዊ መንገድ ሀሳብ ሽጦ ኦሮሞን አሳምኖ በምርጫ መምጣት መድረኩ ክፍት ሆኖ እያለ በቅናት መቃጠልና በቅናት መንፈስ መስከር ጥሩ አይደለም። ይሄ ከኦሮሞ ባህል ውጭ ነው። ብዙ ሰዎች መጀመሪያ ኦሮሞ ጠቅላይ ሚኒስትር መሆን ይችላል ወይ አይችልም ነበር ጥያቄው። መሆን ሲቻል ከተቻለማ እኔ እያለሁ እንዴት እሱ የሚል በሽታ ጥሩ አይመስለኝም። ጥሩ አይመስለኝም። ጥሩ የሚሆነው ሰከን ብሎ ጊዜ ወስዶ የኦሮሞ ሕዝብ ያገኘውን ድል ለማግኘት 100 ዓመት ታግሏል። አሁን ፈርሶ ሌላ 100 ዓመት መቆየት የለበትም። በሰከነ መንገድ በምርጫ የኦሮሞ ሕዝብ የፈለገውን ሰው pick ማድረግ ይችላል። የአማራ ሕዝብ የፈለገውን pick ማድረግ ይችላል። ትግራይ የፈለገውን pick ማድረግ ይችላል። ችግር የለውም። ግን ጥላሸት እየቀባን ክህደት እየፈጸምን ከሆነ ግን ትግሉ ወደ ኋላ ይመልሰዋልና አያዋጣም። ስለዚህ ለማንኛውም ታጋይ ነኝ የሚል ሰው ሁላችሁም እንደምታውቁት ጠቅላይ ሚኒስትሩ ጥቁር ነው፣ ነጭ ነው፣ ቀይ ነው፣ አፍንጫው ጎባጣ ነው፣ መንግስት react አድርጎ አያውቅም፣ ጠይቆ አያውቅም። በስድድብ ምክንያት ዲሞክራሲን ወደ ኋላ አንመልስም የሚል አቋም ስለነበረ፣ አሁን ግን በሀገር ተመጣ። ኢትዮጵያን ማፍረስ የሚቻለው መጀመሪያ እኛን ካፈረስክ በኋላ እንጂ እኛ ተቀምጠን ኢትዮጵያን ማፍረስ ለማንም የማይፈቀድ መሆኑን በደንብ መገንዘብ ጥሩ ነው። አይፈቀድም። እኛ እየመራን እኛ በህይወት እያለን የኢትዮጵያ መፍረስ አንፈቅድም ለማንም ቢሆን። ማንም ሰው ከኢትዮጵያ በታች ነው። ይሄን አክብሮ መሄድ አስፈላጊ ይሆናል። ይሄ ካልሆነና ጦርነት ነው መፍትሄው፣ ሰላም አያስፈልግም፣ ዲሞክራሲ አያስፈልግም የሚል ከሆነ ደግሞ ህግ የማስከበር ስራ የሚሰራ ይሆናልና እንደዚህ አሁን ያለው የሰከረ ፖለቲካ፣ በቅናት ላይ የተመሰረተ ፖለቲካ፣ ኦሮሞን የሚከፋፍል ፖለቲካ፣ ኢትዮጵያ የሚከፋፍል ፖለቲካ አይጠቅምም፣ አይጠቅምም። ኦሮሞ አንድ ነው።
ከሌሎች የኢትዮጵያ ወንድሞቹ ጋር በአንድነት ኢትዮጵያን ይገነባል። ይሄ ነው የትግል መንገዱ። የሚቀጥለውም ይሄ ነው። መከፋፈል ለጠላት እንጂ ለማንም አይበጅም። ውጊያ አያስፈልግም። ግጭት አያስፈልግም። አሁንም ለግጭት የሚያዘጋጁን ኃይሎች ብዙ ናቸው። እኛ ምን ላይ ማተኮር እንዳለብንና ብልጽግና እንዴት እንደምናመጣ clear እይታ ስላለን በረባ ባልረባው ግጭት ውስጥ እየገባን የኢትዮጵያን ሕልውና ማናጋት አንፈልግም። በዚህ መንገድ ቢታይ ጥሩ ነው። የኦሮሞን ጉዳይ ታግለን፣ ሸሽተን አይደለም፣ ታግለን ፊት ለፊት ተቀምጠን በዚህ መንገድ ነው ኦሮሞ የሚያሸንፈው ብለን አቅጣጫ አስቀምጠን ስትራቴጂ ቀይሰን መርተን አሸንፈናል። የፈለገ ሰው አሁን ካለ ግንባር ቀደም ሆኖ ተቀምጦ እዚህ እንጂ የሆነ ቦታ ተቀምጠህ ትግል ምናምን ቀረ እኮ እንደዚህ አይነት ፋሽን። አንተ ሳትሞት ሰው ሞቶልህ ማሸነፍ የሚባል ነገር የለም። አንተ ጓዳ ተደብቀህ ሰው እያባላህ የሚባል ነገር የለም። ፊት ለፊት ወጥተህ አስፈላጊውን ዋጋ እየከፈልክ አንተ ከወደቅክ ከአንተ ጋር የአንተን ዓላማ የሚያነግብ አንድ ሰው ተነስቶ ትግል ይቀጥላል። በዛ አግባብ ቢታሰብ ከዛ ውጭ ያለው ሁሉ አሸናፊ አያደርግም። በወለጋ ሰው ቢገደል ባይገደል ያ ኃይል አሸናፊ አይሆንም። በዛ መንገድ አያሸንፍም። ማሸነፍ የሚችለው ሰብሰብ ብሎ በሰላምና ጦርነት ሳይሆን በሰላም መንገድ ብቻ ሀሳብ አደራጅቶ ህዝብ አሳምኖ ማሸነፍ ይቻላል። በጦርነት ድሮም አልቻልንም፣ ወደፊትም አይቻልም። በጦርነት መግደል ይቻላል፣ ማፍረስ ይቻላል፣ ማጥፋት ይቻላል፣ ማሸነፍ ግን አይቻልም። ይሄን መቀየር ጥሩ ይሆናል ብዬ አስባለሁ። ከዚህ ውጭ ያለው approach ጠቃሚ ስላልሆነ መንግስት የጀመረውን ህግ የማስከበር፣ ሰላም የማረጋገጥ ስራ አጠናክሮ ይቀጥላል። በዚያ መንገድ ሰላማችንን ለማምጣት ማህበረሰቡ በቁርጠኝነት ከመንግስት ጎን ሆኖ መስራት አለበት። ጥያቄዎች ካሉት፣ በእኛ administration ላይ ጥያቄዎች ካለው የትኛውም የኢትዮጵያ ጫፍ ያለ ህዝብ በሰላማዊ መንገድ ጥያቄ ማንሳት ይችላል። ችግር የለውም። ጥያቄ ለማንሳት መግደል፣ ማሰቃየት፣ ማጎሳቆል አስፈላጊ አይደለም። እሱ ገና በትውልድ ውስጥ፣ በብዙ ትውልድ ውስጥ የሚቀጥል ነቀርሳ ነው። ጥሩ አይደለም። አቤልን መግደል ነው ለቃየል ቀላል የሆነው እንጂ ለአቤል ደም የሚጠየቀውን ጥያቄ መመለስ ከባድ ነገር ነው፣ የሚቀጥል ነገር ነው። ደም ዝም ብሎ ማፍሰስ ጥሩ ልምምድ ስላልሆነ ቢቀር ጥሩ ነው የሚል ነው መንግስት ያለው ሀሳብ። በዚሁ ቢያዝ ጥሩ ነው። ከደቡብ ሱዳን ጋር ተያይዞ የተነሳው ጥያቄ የተከበሩ የምክር ቤት አባል እንዳነሱት በሱርማ አካባቢ ችግር አለ። በደቡብ ሱዳን አርብቶ አደር ከግጦሽ ጋር ተያይዞ ሱርማን ሲገፋ ሱርማ ወደዚህ እየመጣ እየገፋ ግጭቶች በተደጋጋሚ ይታያሉ። አንዱ ችግር መሰረተ ልማት በስፋት ባለመኖሩ መንግስት በተቻለ መጠን የህግ አስከባሪ አካላትን አሰማርቶ እንደፈለገው ለመስራት ውስንነት አለበት። በሌላ መንገድ ደግሞ ከሁሉም ድንበሮቻችን ጋር ችግር አለ። ከሱዳን ጋር የምታውቁት ነው። ከኬንያ ጋርም በኦሞ አካባቢ አርብቶ አደሮች ወጣ ገባ ይላሉ። ከሁሉ ወንድሞቻችን ጋር ተባልተን አንችለውም። ያለው መፍትሄ የተነጋገርን የተወያየን መሄድ ነው። በዚያ ምክንያት ከደቡብ ሱዳን መንግስት ጋር እየተነጋገርን ነው። የጸጥታ አካላትም ጉዳዩን seriously ወስደውታል። ሁለት ምርጫ ነው ያለው። ከዛ የሚመጣ ሰው ካለ እንደ ማንኛውም ስደተኛ ካምፕ ሊገባ ይችላል። እዚህ ገብቶ ዜጎች ሰላምና ህይወታቸውን እንዲያናጋ መፈቀድ የለበትም። ይሄን አቅም በፈቀደ መጠን አጠናክረን የህዝባችንን ሰላም ለመጠበቅ የምንሰራ ይሆናል። በጥቅሉ ዘንድሮ የቀረበው በጀት አሁን ያለውን አጠቃላይ ሀገራዊ challenge ኮሮናን ጨምሮ በሚቀጥለው ዓመት ለማነቃቃትና በዛ ውስጥ ዋና ዋና የሚባሉ በ macro ውስጥ ያሉት challenge ኦች ከ inflation ጋር የሚያያዘው፣ ከስራ አጥነት ጋር የሚያያዘውን ለመቅረፍ በሚያስችል መልክ የተዘጋጀ ነው። ከ inflation አንጻር አብዛኛውን ለምግብ የሚውሉ ምርቶች በሀገር ውስጥ ማምረት እንዲያስችል ነው ትልቁ ኢንቨስትመንት በግብርና ላይ እንዲሆን የተፈለገው። እሱን ካደረግን inflation ን በተወሰነ ደረጃ አቅርቦቱ ከፍ ሲል ለማስተካከል ያስችላል። ሁለተኛ ሁሉም ሴክተር የመንግስትም የግልም በስፋት በስፋት ስራ ውስጥ ሲገባ የስራ አጥነትን ለመቀነስ እድል ይሰጣል። እንግዲህ ስራ አጥነት እንደምታውቁት በዚህ ዓመት አምና ከነበረው ከፍተኛ በሆነ ቁጥር ያደገ ነው። ኮንስትራክሽኖች እንዳይቋረጡ፣ ስራዎች እንዳይቋረጡ ኮሮናም እያለ በአብዛኛው ስራዎች እንዲሰሩ መንግስት ጥረት አድርጓል። በሚቀጥለው ምክር ቤቱ ቁጥጥር እያደረገ፣ ድጋፍ እያደረገ፣ እያንዳንዱን ስራ እየደገፈ ከሄደ፣ ይህንን በጀት successfully መስራት ከቻል የኢትዮጵያን ብልጽግና ለማረጋገጥ የምንፈልገውን መሻት ወደፊት ለመውሰድ የሚያግዝ ይሆናል የሚል እምነት አለ። በጣም በዝርዝር በተደጋጋሚ በ macro team ታይቶ የቀረበ፣ በእናንተም አንድ ወር ሙሉ ስትወያዩበት የከረማችሁት ሀሳብ ስለሆነ ይህንን በጀት በማጽደቅ ቀጣዩን ጊዜ ብሩህ ለማድረግ በጋራ እንድንሰራ ጥሪዬን አቀርባለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ ከአባላት የተነሱ ጥያቄዎች ለሰጡት ምላሽና ማብራሪያ። በመቀጠል የ2013 በጀት ዓመት በጀት ረቂቅ አዋጅን መርምሮ የውሳኔና ሪፖርት ያዘጋጀው የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቋሚ ኮሚቴው ሰብሳቢ የተከበሩ ወይዘሮ ለምለም ሪፖርቱን እንዲያቀርቡ እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ መሰረታዊ ይዘት ባያመጣም አንድ ሁለት ቃላት በማነበው እንዲስተካከል በትህትና ጠይቃለሁ። ሰኔ 30 ቀን 2012 ዓመተ ምህረት፣ የውሳኔ ሀሳብ ቁጥር 18 2012፣ የ2013 በጀት ዓመት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ረቂቅ በጀት አዋጅ ቁጥር 40 2011 ለማጽደቅ ከገቢ በጀትና 2011 የሚለው 2012 በሚል ይስተካከል። ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና የውሳኔ ሀሳብ። መግቢያ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት አምስተኛው ዓመት የስራ ዘመኑ ሰኔ 4 ቀን 2012 ዓመተ ምህረት ባካሄደው 16ኛ መደበኛ ስብሰባው የ2013 በጀት ዓመት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ረቂቅ በጀት አዋጅ ላይ የመጀመሪያ ውይይት ካካሄደ በኋላ ረቂቅ አዋጅ ቁጥር 40 2012 አድርጎ ለዝርዝር እይታና ምርመራ ለገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራቱ ይታወሳል። በመሆኑም ቋሚ ኮሚቴውም በተሻሻለው የምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 አንቀጽ 172 ንዑስ አንቀጽ 2 እንዲሁም በአንቀጽ 69 ከንዑስ አንቀጽ 1 እስከ 9 በተደነገገው መሰረት የረቂቅ በጀት መመሪያ መርሆችን መነሻ በማድረግ ረቂቅ በጀቱን በዝርዝር በመመርመር የሚከተለውን ሪፖርትና የውሳኔ ሀሳብ አቅርበዋል። ክፍል 1 ሪፖርት። 1፣ ረቂቅ የበጀት አዋጁን በመመርመር ሂደት የተከናወኑ ዋና ዋና ተግባራት። 1.1፣ ቋሚ ኮሚቴው የ2013 በጀት ዓመት በጀት ረቂቅ አዋጅ ላይ ዝርዝር ምርመራ በማድረግ ለአስረጂ የስራ ኃላፊዎች መቅረብ ያለባቸውን ጥያቄዎች በመለየት አስፈላጊውን ዝግጅት አድርገዋል። 1.2፣ ቋሚ ኮሚቴው ሰኔ 17 ቀን 2012 ዓመተ ምህረት ባዘጋጀው የአስረጂዎች መድረክ ከገንዘብ ሚኒስቴር ከተጋበዙ አስረጂ የስራ ኃላፊዎች ጋር በቂ ውይይት አካሂደዋል። አስረጂዎቹም ለቀረበላቸው አስተያየትና ጥያቄዎች ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ አባሪ ተደርገዋል። 1.3፣ በረቂቅ በጀቱ ላይ ዜጎች ተሳትፎ እንዲኖራቸው ማድረግ እጅግ አስፈላጊ በመሆኑ ቋሚ ኮሚቴው የሕዝብ ይፋ ውይይት አዘጋጅተዋል። ውይይቱንም ውጤታማ ለማድረግ ይረዳ ዘንድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የስብሰባ ጥሪ በማስታወቂያ ተነግረዋል። እንዲሁም የፌዴራል መንግስት ባለበጀት መስሪያ ቤቶች ለዘጠኙ የክልል መንግስታት፣ ለአዲስ አበባ ከተማ አስተዳደር፣ ለድሬዳዋ አስተዳደር ወዘተ ወኪሎች እንዲሳተፉ በደብዳቤ የተጋበዙ ሲሆን የረቂቅ በጀት ሰነዱ በፓርላማ ድህረ ገጽ ላይ በመጫን ተደራሽ እንዲሆን በማድረግ የህዝብ ይፋ ውይይት መድረክ ሰኔ 19 ቀን 2012 ዓመተ ምህረት አካሂደዋል። በተዘጋጀው በዚሁ የውይይት መድረክ በርካታ አስተያየቶችና ጥያቄዎች ቀርበው በአስረጂዎቹ ማብራሪያ እና ምላሽ ተሰጥቷል። የውይይት ቃለ ጉባኤ አባሪ ተደርጓል። 2፣ በውይይት መድረኮች በአስረጅነት የተሳተፉ የስራ ኃላፊዎች። 2.1፣ ክቡር ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ። 2.2፣ አቶ ተፈሪ ደመቀ የገንዘብ ሚኒስቴር የበጀት ዝግጅትና አስተዳደር ዳይሬክቶሬት ዳይሬክተር። 3፣ በምርመራው ሂደት የተለዩ ዋና ዋና ጭብጦች። 3.1፣ የ2013 ረቂቅ በጀት ሲዘጋጅ መንግስት ባለፉት ዓመታት የአጠቃላይ ኢኮኖሚ አፈጻጸም፣ ተግባራዊ እየተደረገ ያለውን የኢኮኖሚ ማሻሻያና የያዝነውን በጀት ዓመት የኢኮኖሚ አፈጻጸም እይታ መሰረት በማድረግ እንዲሁም የኮቪድ-19 ቫይረስ በዓለም አቀፍ ደረጃ በወረርሽኝ ደረጃ በመከሰቱና በሀገራችንም ኢኮኖሚ ላይ የሚኖረው ተጽዕኖ በተለይም በ2013 በጀት ዓመትና በቀጣዮቹም ዓመታት ሊያሳድር የሚችለውን ተጽዕኖ ከግምት ውስጥ በማስገባት በ2013 በጀት ዓመት ኢኮኖሚው የ8.5% እድገት እንደሚያስመዘግብና አማካይ የዋጋ እድገቱ ወደ 9.8% እንደሚወርድ ግምት ውስጥ በማስገባት የተደለደለ በጀት መሆኑን። 3.2 የ2013 የፌዴራል መንግስት በጀት ለማህበራዊና ለኢኮኖሚ ትራንስፎርሜሽን፣ ለኢንዱስትሪ ልማትና ለኤክስፖርት መስፋፋት፣ ለስራ ዕድል ፈጠራና ለመስኖ ልማት ትኩረት የሰጠና የኮቪድ-19 ወረርሽኝ በሀገራችን በጤና፣ በኢኮኖሚና በማህበራዊ ልማት ላይ ሊያሳድር የሚችለውን ጫና ከግምት ውስጥ በማስገባት የቀረበ መሆኑ። 3.3 መንግስት የ2013 በጀት ሲደለድል በካፒታል ወጪ በማካሄድ ላይ ላሉ ነባር ፕሮጀክቶች ቅድሚያ በመስጠት እና በውጭ ፋይናንስ የሚደገፉ አዲስ ፕሮጀክቶች የመንግስት ድርሻን፣ የሀገር ውስጥና የውጭ ሀገር ዕዳ ክፍያን፣ ከልማታዊ ሴፍቲኔት ውጭ ያለውን የዕለት ዕለት ደራሽ እርዳታ ፍላጎትና መስሪያ ቤቶች በተመደበላቸው በጀት የሚያከናውኑት የመሰረተ ልማትና አገልግሎት አቅርቦት ለህብረተሰቡ የሚያስገኙት ውጤቶችና ለውጦችን መሰረት በማድረግ መዘጋጀቱን። 3.4 በመንግስት ገቢ አሰባሰብ ረገድም የሀገር ውስጥ ሀብት አሰባሰብን ትኩረት በማድረግ የታክስ ገቢን ለማሻሻል ዜጎችን በማሳተፍና የታክስ ሰብሳቢ ተቋማትን አቅም በማጠናከር ዘመናዊ አስተዳደር በመዘርጋትና የታክስ ትራንስፎርሜሽን በማረጋገጥ ትኩረት ተሰጥቶት እንደሚሰራና በአንጻሩም የፊስካል ስርዓቱን ለማጠናከር የመንግስት ፋይናንስ አጠቃቀም ውጤታማነት የሚያሻሽሉ፣ ግልጸኝነትና ተጠያቂነትን የሚያሰፍኑ ስርዓቶችን በመዘርጋትና በውጤታማነት ስራ ላይ በማዋል የሀብት ብክነትን ለማስወገድና በጀትን በቁጠባ ለመጠቀም የሚያስችሉ ተግባራት የማከናወኑ ተግባር በተጠናከረ ሁኔታ የሚቀጥል መሆኑን። 3.5 እንዲጸድቅ ከቀረበው የ2013 ጠቅላላ የወጪ በጀት ብር 476 ቢሊዮን ውስጥ ለፌዴራል መንግስት የመደበኛ ወጪ ብር 133.3 ቢሊዮን ወይም 28%፣ ለካፒታል ወጪ ብር 160.3 ቢሊዮን ወይም 34%፣ ለክልሎች ድጋፍ ብር 176.3 ቢሊዮን ወይም 37%፣ ለዘላቂ የልማት ግቦች ማስፈጸሚያ ብር 6 ቢሊዮን ወይም 1% የተደለደለ ሲሆን ከዚህ ውስጥ የክልሎች ድጋፍ 37% እና የካፒታል ወጪ 34% የተደለደለው በጀት ከአጠቃላይ የቀረበው በጀት ከፍተኛውን የበጀት ድርሻ የያዙ መሆናቸውን። 3.6 የ2013 በጀት ዓመት የፌዴራል መንግስት የበጀት ዝግጅት አስፈላጊውን ሂደት ያለፈ፣ የፕሮግራም በጀት ስርዓትን የተከተለና ባለበጀት መስሪያ ቤቶች የስርዓተ ጾታ ጉዳይን በፕሮግራም በጀት አካቶ በጀታቸውን ያዘጋጁ ስለመሆናቸው ትኩረት ተሰጥቶት የታየ መሆኑን። 4 የወጪ አሸፋፈን በሚመለከት 4.1 በ2013 በጀት ዓመት ከፌዴራል መንግስት ከሀገር ውስጥ ገቢ ምንጭና ከውጭ እርዳታ በድምሩ ብር 350 ቢሊዮን በመሰብሰብ ሲሆን ከዚህ ውስጥ ከሀገር ውስጥ ገቢ ብር 304.5 ቢሊዮን፣ በቀጥታ በጀት ድጋፍ ከሚገኝ ከመሰረታዊ አገልግሎት ከለላ እርዳታ ብር 20.6 ቢሊዮን እና ከፕሮጀክቶች እርዳታ ብር 24.8 ቢሊዮን የሚገኝ ገቢ ይሆናል። 4.2 ለፌዴራል መንግስት የመደበኛ ወጪ 133.3 ቢሊዮን 28%፣ ለካፒታል ወጪ ብር 163.3 ወይም 34%፣ ለክልሎች ድጋፍ ብር 176.3 ቢሊዮን 37%፣ ለዘላቂ የልማት ግቦች ማስፈጸሚያ ብር 6 ቢሊዮን 1% በድምሩ ብር 476 ቢሊዮን ወጪ የሚደረግ ሆኖ በገቢው ብር 350 ቢሊዮን እና በጠቅላላ ወጪው ብር 456 76 ቢሊዮን መካከል የብር 126 ቢሊዮን የበጀት ጉድለት የሚያሳይ ሲሆን፣ ይህ ጉድለት ከውጭ ሀገር ብድር ብር 48 ቢሊዮን እና ከሀገር ውስጥ ብድር ብር 78 ቢሊዮን የሚሸፈን ሆኖ ጠቅላላ የበጀት ጉድለቱ ከጠቅላላው የሀገር ውስጥ ምርት ያለው ድርሻ 3% ሲሆን፣ ከዚህ ውስጥ የሀገር ውስጥ ብድር ድርሻ 1.8% በመሆኑ የማክሮ ኢኮኖሚው ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ጋር ተጣጥሞ የሚሄድ በመሆኑ በዋጋ ንረት ላይ ተጽዕኖ እንደማያሳድር ይታመናል። 5፣ በ2013 የፌዴራል መንግስት በጀት ረቂቅ አዋጅ የተደረጉ ማሻሻያዎች። 5.1 በረቂቅ አዋጁ አንቀጽ 7 የክልሎች ድጋፍ በሚለው ስር አንቀጽ 7 ንዑስ አንቀጽ 7 ለደቡብ ብሔሮችና ብሔረሰቦች ህዝቦች ክልል፣ አንቀጽ 7 ንዑስ አንቀጽ 7 ሀ ከመንግስት ግምጃ ቤት ብር 34 ቢሊዮን 521 ሚሊዮን 833,233፣ አንቀጽ 7 ንዑስ አንቀጽ 7 ለ ከውጭ ሀገር እርዳታ ብር 163 ሚሊዮን 215 ሺ 65 ብር ድምር 34 ቢሊዮን 685 ሚሊዮን 48 ሺ 298 ሲል የነበረው አንቀጽ 7 ንዑስ አንቀጽ 7 ለደቡብ ብሔሮችና ብሔረሰቦች ህዝቦች ክልል፣ አንቀጽ 7 ንዑስ አንቀጽ ሀ ንዑስ አንቀጽ 7 ሀ ከመንግስት ግምጃ ቤት ብር 27 ቢሊዮን 617 ሚሊዮን 466,586፣ አንቀጽ 7 ንዑስ አንቀጽ 7 ለ ከውጭ አገር እርዳታ ብር 152 ሚሊዮን 466,052 ብር ድምር ብር 27 ቢሊዮን 770 ሚሊዮን 932,638 ሆኖ ተስተካክለዋል። ምክንያቱም የሲዳማ ክልል ራሱን ችሎ ክልል ሆኖ ስለተደራጀ አንድ ላይ በነበሩበት ጊዜ የተደለደለው በጀት መስተካከል ስላለበት። 5.2 በረቂቅ አዋጅ አንቀጽ 7 ንዑስ አንቀጽ 1 ቀጥሎ አዲስ አንቀጽ 7 ንዑስ አንቀጽ 12 ለሲዳማ ክልል የሚል ተጨምረዋል። አንቀጽ 7 ንዑስ አንቀጽ 12 ለሲዳማ ክልል ከሚለው ስር አንቀጽ 7 ንዑስ አንቀጽ 12 ሀ ከመንግስት ግምጃ ቤት ብር 6 ቢሊዮን 904 ሚሊዮን 366,647፣ አንቀጽ 7 ንዑስ አንቀጽ 12 ለ ከውጭ ሀገር እርዳታ ብር 9 ሚሊዮን 749 ሺ 13 ብር ድምር ብር 6 ቢሊዮን 914 ሚሊዮን 115 ሺ 660 ሆነው ተደልድለዋል። ምክንያቱም የሲዳማ ክልል ራሱን ችሎ በመደራጀቱ በጀት መመደብ ስላለበት። 5.3 በረቂቅ አዋጁ አንቀጽ 8 የዘላቂ የልማት ግቦች ማስፈጸሚያ ድጋፍ ከሚለው ስር አንቀጽ 8 ንዑስ አንቀጽ 7 ለደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከመንግስት ግምጃ ቤት ብር 1 ቢሊዮን 260 ማን ነው 1 ቢሊዮን 206 ሚሊዮን 600 ሺህ ሲል የነበረው አንቀጽ 8 ንዑስ አንቀጽ 7 ለደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከመንግስት ግምጃ ቤት 965 ሚሊዮን 280 ሺህ ሆኖ ተስተካክለዋል። ምክንያቱም የሲዳማ ክልል ራሱ ችሎ ክልል ሆኖ ስለተደራጀ አንድ ላይ በነበሩበት ጊዜ የተደለደለው በጀት መስተካከል ስላለበት። 5.4 በረቂቅ አዋጁ አንቀጽ 8 ንዑስ አንቀጽ 10 ቀጥሎ አዲስ አንቀጽ 8 ንዑስ አንቀጽ 11 ለሲዳማ ክልል የሚል ተጨምሮበታል። አንቀጽ 8 ንዑስ አንቀጽ 11 ለሲዳማ ክልል ከመንግስት ግምጃ ቤት